በአለቱ ላይ የሚል በጣም ድንቅ መጽሐፍ ጽፈሻል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ታሪክ።
ማነሽ ምንድነሽ እና ነው ለአንቺ የምንሰጠው የሚል በቃ በጣም የሚጋፋ አይነት ስሜት ያላቸው አሉ።
በእውነት እኔ ትጋትሽን፣ ጽናትሽን፣ ትዕግስትሽን በጣም አድንቄያለሁኝ።
ባይወጣ ይሻላል የሚሉኝ ወዳጆች ነበሩ። ሌላ ነገር ይዞብሽ ይመጣል።
አራት መጽሐፍትን ነው ያበረከትሽልንና እስኪ ትንሽ ትንሽ ነገር በይን ስለ አራቱ መጽሐፍ ከመጀመሪያው ጀምረሽ።
እነዚህ ሰዎች እጃቸው ረጅም ነው እና እንደው አርፈሽ ተቀመጪ፣ አርፈሽ ልጆችሽን አሳድጊ የሚሉ አስተያየቶች ይመጡ ነበር።
ስኬት የሚለካው በ like፣ በ view፣ በ share፣ በ comment አይደል? አሁን
ፓስተር እንትናን ማለት ፈልገሽ ነው፣ ሐዋርያ እንትናን ማለት ፈልገሽ ነው፣ እንትናን መስደብ ነው የፈለግሽው የሚሉ አስተያየቶች፣ ቁጣ፣ ስድብ ምናምን ነበረ።
ማንበብ ክልክል ነው አለችን አስተናጋጇ መጥታ። ማጨስ ክልክል ነው ተብሎ አልተለጠፈም።
ሳያነቡ የሚያገለግሉ አገልጋዮች ሞልተዋል። ምንም ሳይጸልዩ መድረክ ላይ መቆም ቀላል ሆኗል።
ወንጌላችን ረከሰ እኮ አልረከሰም?
50 ሳንቲም የተሰጣቸው ገጠር ገጠሩን ሄደው ክርስቶስን ለማስተዋወቅ የከፈሉት ዋጋ የሚያስደነግጥ ነው።
አንደኛው መጎምጀት ነው። ሁለተኛው ደግሞ ስግብግብነት።
ሰባኪዎቻችን እሱን ሸፍነውት ቆመው ግን በሱ ስም ሰብከው የሚፈልጉትን የሚሰበስቡበት እስኪሆን ድረስ ነው የወረድነው።
የተጠራረጉበትን ሶፍት አንስተን እስከ መብላት ድረስ ያደረሰን መጎምጀት የሚባለው ነገር ነው።
ዋናው ኪሳቸው ይሙላ፣ ዋናው ጥሩ ጥሩ አስራት የሚሰጡ ሰዎች ይቀመጡ።
ባለቤታቸውን ብቻቸውን ለመቅበር የተገደዱ አባት
እየሄዱ መንገድ ላይ ከጓደኛቸው ጋር እስቲ እንጸልይ ተባባሉ። ስለምን እንድንታሰር።
እንደውም ልንገራችሁ አለ፣ መለኮት ነን አለ። አሜን አለ ህዝቡ። ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ በመላው ዓለም ሆናችሁ የምትከታተሉት በኤልሻዳይ ቴሌቪዥንና በዩቲዩብ ቻናላችን የሚተላለፈው የኒቆዲሞስ ሾው የእንግዳ ፕሮግራሜ ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። እንግዳ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ውድ ተመልካቾች፣ ዛሬ ይዤላችሁ የመጣኋት እንግዳ ደራሲ ሊዲያ ተስፋዬ ትባላለች። አራተኛ መጽሐፏ ላይ ነው ዛሬ የምንነጋገረው። በጣም የተወደደች አገልጋይ እንዲሁም ደግሞ በመጽሐፎቿ የምትታወቅ የእግዚአብሔር ሴት ናት። ከእሷ ጋር በሚኖረን ቆይታ እንግዲህ በጣም ደስ ደስ የሚሉ ነገሮችን እንደምናነሳ አምናለሁኝ። ሊዱ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ደስ ብሎኛል። የኒቆዲሞስ ሾው እንግዳ ሆነሽ ደግሞ ስለተገናኘን በጣም ደስ ብሎኛል።
በዚህ መልኩ በጣም።
አዎ፣ ከኔ ጋር እንግዲህ አሁን ወደዚህ ፕሮግራም እንድንመጣ ያደረገን በአለቱ ላይ የሚል በጣም ድንቅ መጽሐፍ ጽፈሻል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ታሪክ የሚል መጽሐፍ ነውና በእውነት እኔ ትጋትሽን፣ ጽናትሽን፣ ትዕግስትሽን በጣም አድንቄያለሁኝ። ምክንያቱም መጽሐፉ ሲታይም ትንሽ አይደለም volume ኡ። ከዛ ባለፈ ግን የያዘው ታሪክ ስፋት በጣም በቃ አንድ ሰው ይሄን ሁሉ ነገር ማሰባሰብና በእውነት እንደዚህ ሰድሮ ማስቀመጥ ይችላል ብዬ የእግዚአብሔርንም ጸጋ በአንቺ ውስጥ ያየሁበት ነው። 444 ገጾች ያሉት ይሄ መጽሐፍ ለመጻፍ እንግዲህ በጣም ብዙ አሰሳዎችን አድርገሻል። ካልተሳሳትኩኝ ወደ 53 ዋቢ መጽሐፍትን ተጠቅመሻል። 9 አማርኛ መጽሔቶችን እንደተጠቀምሽ ሰምቻለሁኝ። እንዲሁም ቃል በቃል ደግሞ ሄደሽ interview ያደረግሻቸው ወደ 19 የሚጠጉ ሰዎች እንዳሉ አይቻለሁ። ጥናታዊ ጽሁፎች ሳይቆጠሩ ማለት ነው። እና እንደው ይህንን ጽናት ከየት እንዳገኘሽውና ብታካፊን በዛውም።
እንዳልሽው ነው። በእርግጥ የእግዚአብሔር ጸጋ ነው።
እውነት ነው።
ዝም ብሎ የሆነ ሰው ብድግ ብሎ ስራ መስራት ይችላል ብዬ አላስብም። ፍላጎቱ እንኳን ቢኖር ያንን መፈለግም የሚያስቀምጥ እግዚአብሔር ነው። ለዛ ስራ ደግሞ አቅም የሚሰጥ እግዚአብሔር ነው። ጸጋ የሚያበዛ እግዚአብሔር ነው እና እኔም ራሴን ቆሜ ሳየው እግዚአብሔር ስለረዳኝ የጻፍኩት ነው እንጂ ልል የምችለው እኔ ጎበዝ ስለሆንኩ ልል አልችልም። መረጃ መሰብሰቡ ቀላል አልነበረም። መጀመሪያ ገና ይሄንን እንደዚህ እንደ መጽሐፍም ሳይሆን እንደ ካታሎግ እንዲዘጋጅ የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት እነሱ ነበሩ ሀሳቡን ያመጡት። እዚህም ላይ ጽፌዋለሁ። የኦርቶዶክስ ቤተ ክርስቲያን የተደራጀ ሰነድ በዛ ተቋም ውስጥ አለ። የፕሮቴስታንት ግን የለም የሚለውን ስሰማ ቁጭት ነው የያዘኝ። እንዴት በጣም ብዙ ታሪክ ያለን ሰዎች ነን።
በጣም ብዙ ስራ የሰራነን፣ ግን ደግሞ የተዘጋጀ ነገር ከሌለ ለምን ይሄንን ኃላፊነቱን አልወስድም በሚል ነው የተነሳሁት። መጀመሪያ ቀላል መስሎኝ ነበር ይሄንን መሰብሰብ። ሀሳቡን ገና ስናገር ብዙ ፈቃደኛ የሆኑ ሰዎች አገኛለሁ፣ document ይሰጡኛል፣ ከዛ እሱን አሰባስቤ መሰነድ እችላለሁ ብዬ ነው ያሰብኩት። እንዳሰብኩት ግን አልነበረም። ልክ በቃ ከሱ ጋር አዎ ሰራዋለሁ ብዬ ከተለያየን በኋላ የመጀመሪያዋ ቤተ ክርስቲያን አስደነገጠችኝ ማለት ነው። እና ሄጄ የእኛ ታሪክ እንደዚህ ተሰንዶ እንዲዘጋጅ ተፈልጓል እና እናንተ ጋር ያሉትን የድምፅም የምስልም የ document የተጻፉ ወረቀቶችም ካሉ እንደው ብትሰጡኝ ብዬ ስል፣ ማለት ማነሽ? ለምንድን ነው የምንሰጥሽ? ምን ደብዳቤ ያለሽ ይሄን ለመጠየቅ? እሱ ቆም ብዬ እንዳስብ አረገኝ፣ አስደነገጠኝ። ስለዚህ ግድ ተቋሙ ይሄንን ስራ እንድሰራ መፍቀዱን ወይም እንደፈለገ ያንን ስራ ማሳየት አለብኝ። ስለዚህ ሄጄ ተመልሼ እንደገና ይኩኖ አምላክ ጋር ደብዳቤ ይጻፍልኝ አልኩ። ደብዳቤ ተሰጠኝ። ከዛ በኋላ ይዤም ስሄድ በየአብያተ ክርስቲያናቱ የግድ መዞር አለብኝ፣ ሁሉንም ማቀፍ ስላለበት መጽሐፉ። እንደዛም ሳደርግ ግን አንዳንዶቹ በጣም ቀና ግን ደግሞ ምንም document የሌላቸው፣ አንዳንዶቹ ደግሞ document ኡ አላቸው ግን ቀናነቱ በፍጹም የላቸው። ማነሽ ምንድነሽ እና ነው ላንቺ የምንሰጠው የሚል በቃ በጣም የሚጋፋ አይነት ስሜት ያላቸው አሉ። አንዳንዶቹ ደግሞ አላቸው ትንሽ ነገር ግን የት እንዴት እንደተቀመጠ እንኳን አይታወቅም። ስለዚህ እሱን ማሰባሰቡ ከባድ ነበር፣ መንገዱ ከባድ ነበር። ግን እሰራዋለሁ ብለሽ ከተነሳሽ ግድ ስራው ማለቅ አለበት እና ፍጻሜ ጋር መድረስ አለበት። በዛ ልብ በቃ እዚህ ጋር እምቢ ሲሉኝ ዛሬ አንድ ቤተክርስቲያን ሄጄ ፈቃደኛ መሆን አቅቷቸው ተቸግሬ እንደሆን ቀን አልገፋም። እንደገና ሌላውን እሞክራለሁ፣ እንደገና ሌላውን። በዚህ መልኩ ሳሰባስብ ከዛ ደግሞ ግለሰቦች ሲተባበሩኝ እኔ ጋ አለ የአያቴ እንደዚህ እንደዚህ የተጻፈ፣ እኔ ጋ አለ የአባቴ የእናቴ የሚሉ ሰዎች አገኘሁ። እነሱን መሰብሰብ፣ ከዛ እንትንም ደግሞ ያስፈልግ ነበረ። እንደ ቤተ ክርስቲያን ታሪክ የተጻፈ ነገር እንኳን ባይኖር biography ዎች፣ የተጻፉ biography ዎች ማግኘት ቻልኩ። እነሱን ስሰበስብ ቆየሁና ከዛ ለሁላችንም ጥቅም ስለሆነ የመጽሐፉ purpose ትልቅ ነው ብዬ አስባለሁና ያ በኋላ አንድም ሁለትም ሶስት እያልኩ ስለምሄድ በዚህ መጽሐፍ ሌላውን የሚያመጣልኛል፣ ግድ የለም የመጀመሪያው ሲወጣ ለዚህ ነበር ለካ፣ ስለዚህ ይሄንን እንስጥሽ የሚል ይመጣል እና ይሄንን መጨረስ አለብኝ የሚል ቁርጠኝነት ያስኩና ገፋሁበት ማለት ነው።
Wow፣ ቅጽ አንድ ብለሽናል። እንግዲህ እንደዚህ በጣም የተደከመበት መጽሐፍና ሰፊ ዓመታትን ያካተተ ነው። ከ1627 እስከ 1966 ዓመተ ምህረት ድረስ ያለን ታሪክ ያካተተ መጽሐፍ ነውና እንደው ስደምረው የ339 ዓመት ታሪክ ነው። ይሄ መጽሐፍ ቀላል ነገር አይደለም የያዘው። ከዛ ይሄም ሳያንስ ደግሞ ቅጽ አንድ ነው አልሽንና ከ1967 ጀምሮ እስከ 2015 ያለውን ደግሞ በሌላ መጽሐፍ ጠብቁኝ ብለሻል። ጌታ ይባርክሽ በእውነት። የ48 ዓመት ታሪክ ደግሞ እንጠብቃለን በስፋት ማለት ነው። እኔ እንግዲህ አንቺን ሳውቅሽ ወደ 8-9 ዓመት አካባቢ ነውና አውቃለሁ፣ አቅምሽን አውቃለሁ፣ የምትጽፊውንም ነገር በፊትም እንደምትጽፊ አውቃለሁ፣ ዝማሬዎችን ስትጽፊ አውቃለሁኝ። በዚህ በመጽሐፍ ደረጃ ግን በቅርብ ነው የተዋወቅኩሽ። አራት መጽሐፍትን ነው ያበረከትሽልንና እስኪ ትንሽ ትንሽ ነገር በይን ስለ አራቱ መጽሐፍ ከመጀመሪያው ጀምረሽ።
መጀመሪያ እንደው የልጅነት ምኞት ነበር ልበልሽ። ድሮ ድሮ ሁሉ ሰዎች ይጠይቁናል አይደል? ምን መሆን ነው የምትፈልገው ስታድግ፣ ምን መሆን ነው የምትፈልጊው ምናምን ሲባል ወይ ሲባል የሰማነውን እንደግማለን።
ፓይለትና ዶክተር።
ፓይለት፣ ዶክተር ሁሌ የሚባሉት ማለት ነው። ወይ ደግሞ በቃ አንተ እንዲህ ነው የምትሆነው የተባልነውን የሰማነውን እንላለን። እና እኔ መጀመሪያ በቃ የተመኘሁትና ነኝ ብዬ ያሰብኩትን ለአባቴ ነው መጀመሪያ የነገርኩት። እና ሄጄ እኔ በቃ ጋዜጠኛ ነው የምሆነው ብዬ አልኩት።
ጋዜጠኛ ለምን እንደሆነ አላውቅም። በዛ ጊዜ ለጋዜጠኛ የተሻለ ቦታ ወይም እንትን አልነበራቸውም እና ምን ቱልቱላ ለማውራት አይቻልም አለኝ። ከዛ መጽሐፍ አነብ ነበር ትንሽ ሆኜ እና በቃ ይሄን የማይፈቀድ ከሆነ ደራሲ ይሆናለሁ አልኩና ሄጄ ደራሲ ነው የምሆነው አልኩት። ደራሲ አትሆኝም አለኝ እና ሁለቱም ተቀባይነት አላገኘም። ከዛ ሾተላዩ ሰላይ የሚል መጽሐፍ famous ነበር እና እሱን አንብቤ ገባኝ አሁን ምን እንደምሆን አልኩት። ምንድን ነው የምትሆኚው? ሰላይ። እና ለካ በጣም ይፈሩታል። ሰላይ ሰላይ አትሆኝም አለኝ እና ሁሉንም መሆን የምፈልገው እንደማይሆን ተነገረኝ። አይ አትሆኝም እንጂ ሂሳብ ሰራተኛ ነው የምትሆኚው ምናምን ይለኛል። ሂሳብ ሰራተኛ ምንም አይገባኝም። እሺ እያልኩት ያው የእነሱን ምኞት ለማሳካት ነው የነበረን እንትን። ከዛ high school ከጨረስኩ በኋላ ሂሳብ ሰራተኛ ነው የምትሆኚው ብሎኛል እና accounting ማጥናት አለብኝ ብዬ ገባሁበት። ግን ምንም እኔን የማይመስል መልክ ነው ያለው። ምንም ራሴን ይሄ ነኝ ብዬ የማልልበት።
አላገኘሽበትም ራስሽን?
አዎ በፍጹም። የተወሰነች ጊዜ ሰርቻለሁኝ ገብሩ ጋር፣ ግን ምንም በቃ ደስ የማይለኝ ስራን ለመስራትና ለመጨረስ አይነት እንጂ በፍቅር ወድጀው ምናምን የምሰራው ስራ አይደለም እና አልፈልግም እላለሁ። ከዛ ብዙ ነገሮች ሞከርኩኝ። ከዛም በኋላ በቃ ይሄ passion ኔ ነው ብዬ ማስበውን ስሞክር ስሞክር ቆየው። ግን በቃ አይደለሁም፣ ምንም አልረካም። የተቀመጥኩበት ወንበር አይመቸኝም ምንም። ከዛ የሌላ ሰው መጽሐፍ ጻፍኩ፣ እንደ ghost writer ጻፍኩና በጣም በቃ የሆነ ሙልት ብሎ የሚሰማሽ ነገር አለ አይደል? ይሄንን ነኝ፣ ድሮም ስመኝ የነበረው ይሄንን ነው፣ በቃ ይሄንን ነኝ ብዬ አሰብኩ። ያ መጽሐፍ ደግሞ እንደ ትምህርት ነው የሆነኝ። ምክንያቱም ghost writer ሆኜ ጽፌ ጨርሼ ከዛ ሊከፍለኝ ያለውን ክፍያ አልከፍልም ብሎኝ፣ ይሄን እንደ አገልግሎት ቁጠሪው ምናምን ብሎኝ ምናምን፣ ያቺ እንትን አጋጣሚ አሀ ምን ሆኜ ነው እኔ የራሴን ስራ ማልሰራው እንድል መነሻ ምክንያት ሆነ። እዚህ የምወድህ የመጀመሪያውን መጽሐፍ የጻፍኩት በዛ መንፈስ ነው እና በጣም ግድ የሚለው አይነት ነኝ። የኛ ማህበረሰብ ጉዳይ አንዳንዱን ነገር እሸከመዋለሁ ሳላቀው እና እሱን ሸክሜን ያወረድኩበት ነው ማለት እችላለሁ፣ ወይም ሸክሜን የገለጽኩበት ነው ማለት እችላለሁ። ብዙ በእኛ ማህበረሰብ ውስጥ የሚታዩ ችግሮች ግን እንደዚህ ቢሆን እኮ ብዬ ሀሳብ መቃኘት ከቻልኩ በሚል ነው የጻፍኩት የምወድህን። ከዛ በኋላ ለእግዜር ዕዳን ጻፍኩኝ። ለእግዜር ዕዳ ደግሞ fact ና fiction ቅልቅል ነው። ቤተ ክርስቲያን ውስጥ ያለውን crisis የሚያሳይ ነው። በጣም ከባድ ነበር ስጽፈው፣ ለማንም አልተናገርኩም። ሲያልቅ ግን ባይወጣ ይሻላል የሚሉኝ ወዳጆች ነበሩ። ሌላ ነገር ይዞብሽ ይመጣል፣ እነዚህ ሰዎች እጃቸው ረጅም ነው እና እንደው አርፈሽ ተቀመጪ፣ አርፈሽ ልጆችሽን አሳድጊ የሚሉ አስተያየቶች ይመጡ ነበር። ግን ለእኔ ባለዕዳነት ነው። አንድ ነገር አስቤው ልክ አይደለም ብዬ ከዛ ይሄን ማስተካከል እችላለሁ ብዬ ተነስቼ ሰርቼ ባላደርገው እና ራሴን ብቻ ባድን ልክ አይደለም። እዚህ መስበቅ መውጣት አለበት። ምናልባት የአንድ ሰው መመለስ ምክንያት ሊሆን ይችላል የሚል ሀሳብ ነበረኝ። ከዛ መጽሐፉ ሲወጣ እዛ ውስጥ ያለውን main character ይዘው ፓስተር እንትናን ማለት ፈልገሽ ነው፣ ሐዋርያ እንትናን ማለት ፈልገሽ ነው፣ እንትናን መስደብ ነው የፈለግሽው የሚሉ አስተያየቶች፣ ቁጣ፣ ስድብ ምናምን ነበረ character ኣቸው ስለሚመሳሰል ብቻ። እና ያንን ግን ለምን ጻፍኩት እንድል አላደረገኝም። ካስቆጣቸውም ጥሩ ነው፣ እንኳን ተቆጡ፣ ከደነገጡም ጥሩ ነው። ግን የመመለስ ምክንያት ያርገኝ እግዚአብሔር ነበረ ልቤ። ከዛ በኋላ ምን ሰማሁ? አንድ ሴትዮ ለልጇ መጽሐፉን ትሰጥና መጽሐፉን ካነበበች በኋላ ልጅቷ የምትሄድበትን መንገድ ቀየረች። ይሄን ምስክርነት ስሰማ ለእሷ ነው የጻፍኩት በቃ እና እንኳን እግዚአብሔር ለዚህ ዓላማ አደረገው ብዬ በዛ በጣም ተደሰትኩ። እንዳሰብኩት ቶሎ ቶሎ አልሄደም፣ ቶሎ አላለቀም። ግን ለእኔ በጣም ዋና ጉዳይን አድርጌያለሁ። የሚሰማኝን ሸክም አካፍያለሁ። ከዛ ባለዕዳ አይደለሁም ካካፈልኩ፣ ከዛ ደግሞ ለሰው መመለስ ምክንያት አድርጎኛል ብዬ አሰብኩ። ሶስተኛው መጽሐፍ ሲጻፍ እኛ ሀገር ተፈናቃዮች በጣም የበዙበት ወቅት ነበር። ከየመንና ከሶሪያ ደግሞ የመጡ ስደተኞች ብዙ ነበሩ እና በየመንገዱ ትዝ ይልሽ ከሆነ ልጆቻቸውን ይዘው የሚለምኑ እና ያ ዝም ብዬ የማልፈው ነገር አይደለም። ሁላችንም ዝም ብለን የምናልፈው ጉዳይ አይደለም። ግን ወደ ኋላን እንድጽፍ ያደረገችኝ አንዲት ሴት ናት፣ ሶሪያዊት። እኛ በምንሄድበት ወደ ቢሮ በምንሄድበት መንገድ በጣም ፈጣን፣ 40ዎች ውስጥ ያለች ግን በጣም ፈጣን ናት። ስትራመድ ስትለምን ያቺ ወገባቸው ላይ የሚያስሯት ቦርሳ አለች። እየለመነች እዛች ቦርሳ ውስጥ እየከተተች በፍጥነት ነው ባትሰጫትም ጉዳዩ አይደለም፣ የሚቀጥለው መኪና ጋር ትሄዳለች ጃም ስላለ። እና ሴትየዋ በቃ በየጠዋቱ የምከታተላት ሆነች። አይኔ ውስጥ ገብታለች እና እያየኋት ጠየመች፣ ከለሯ ተቀየረ እና ወይ ጉድ ማዲያት ሁሉ አወጣች ስል ከዛ ያ ፍጥነት ቀንሶ ወገቧ ጎበጥ ብሎ አንድ መኪና ጋር ለምና ደግሞ አርፋ ተመልሳ ስትለምን፣ ከዛ አቅቷት ወገቧን ሸብ አድርጋ ከዘራ ይዛ ስትለምን፣ ሲያቅታት ስትቀመጥ እያንዳንዷን ነገሯን ማየት ጀመርኩ። የጦርነትን መልክ በሷ ነው ያየሁት። ጥውልግ ስትል ማለት ነው። በወራት እድሜ ስታረጅ አየኋት እና በቃ አልቻልኩም። ስጋትም ገባኝ መሰለኝ። እኛስ ወዴት ነው እየሄድን ያለ ነው? እነዚህ ሰዎች ሀገር ፈርሶባቸው እየመጡ ነው እኛ ጋር፣ የመኖችም ሶሪያዎችም። እንደው የመኖቹ ወጥተው አልለመኑም እንጂ ፈሰዋል እኛ ሀገር። እና ይሄንን አይተን መደንገጥ እንዴት ነው የሚያቅተን? እንዴት ነው እኔ አንቺ ላይ የምጨክነው? አንቺ እንዴት ነው እኔ ላይ ጨክነሽ እጅሽ የምታነሺው? ውጭልኝ፣ ውጣልኝ ጋ የደረስነው ምን ብንሆን ነው? እንዴት እነዚህ ሰዎች ትምህርት አልሆኑንም? እንደ ሀገር ፈርሶ እዚህ ከመጡ ነገ እኛ እንዲህ ላንሆን አንችልም ማለት እንዴት ነው ያቃተን? ያ ህመም ሳላቀው በቃ ውስጤ ከተትኳቸው፣ ስራዬ ብዬ መከታተል ጀመርኩ ሶሪያዎችን፣ የመኖችን። እንደውም በአንዲት የመናዊት ምክንያት ጓደኞች አፈራው። አየሁ የሚኖሩትን ኑሮ። ተስፋ የሚባለው ነገር ለካ እንዴት ከባድ እንደሆነ ሰው ልብ ውስጥ ዝም ብሎ የሚበቅል ነገር አይደለም። ጭልም ሊል ይችላል ያለሽ ነገር ሁሉ ባዶ ሲሆን። እና እነዛን ሳይ መጽሐፍ አደርገዋለሁ የሚል ሀሳብ አልነበረኝም መጀመሪያ፣ ግን እያየሁ እያየሁ ገባሁበት። ከዛ እንደው እኔ ውስጥ ያለውን ሀሳብ ለሌሎች ባካፍል በሚል ጻፍኩት ማለት ነው። እና ይሄኛው በአለቱ ላይ ደግሞ ከነዚህኞቹ የተለየ የሚሆነው ታሪክ ነው።
ታሪክ ነው።
ከዛ የሚገርመው የእኛን የወንጌላውያን ታሪክ ሰዎች የሚያስቡት በጣም ያጭር እድሜ ያላት፣ በእኔ ቁመት ልክ የምትለካ የሆነች፣ በቃ ብቅ ያለች፣ ምንም ራሷን ችላ ያልቆመች፣ ታሪክ የሌላት፣ ያልሰራች፣ እንደውም የአገሩን እንደ አጥፊ የሚቆጥራት አይነት ናት። ግን አይደለም። ኢትዮጵያን እንደ ኢትዮጵያ ለማቅናት ወንጌላውያን የከፈሉትን ዋጋ ያህል የከፈለ የለም። በጣም በጣም አገር ሰርተዋል በሚገርም መልኩ። ሚስዮናውያንን ጀምሮ ብናይ የመጀመሪያው ፒተር ሃይሊንግ ከመጣበት ከ1627 ነው የጀመርኩት እኔ። እሱ ነው ፕሮቴስታንት ሚስዮናዊ ተብሎ መጀመሪያ የመጣው። እሱ ሲመጣ የሰራቸውን ስራዎች፣ የመጽሐፍ ቅዱስ ትርጉም ላይ የሰራውን ስራ፣ ከዛ ሰዎች ሰብስቦ መጽሐፍ ቅዱስ ጥናት ብሎ የሰራውን ስራ ተሸፍኖ ልክት ምንም እንዳልነበር፣ በአፄ ፋሲል ዘመን የፕሮቴስታንት እንቅስቃሴ ምንም እንዳልነበር ተደርጎ ነው የሚታሰበው። ከዛ በኋላ ግን እየሰፋ እየሰፋ በጣም ብዙ የሚስዮን እንትኖች ድርጅቶች ገቡ ኢትዮጵያ ውስጥ። ያው ትግሉ ብዙ ነው። ገብተው አገሪቷ ምንድን ነው የሌላት ብለው አጥንተው ስለመጡ ትምህርት ቤቶች ገንብተዋል። ለቁጥር የሚዳግት አይነት በጣም ብዙ። መጀመሪያ አስመራ ላይ ብዙ ሰርተዋል። ከዛ መሀል ከተማ ሲገቡ በጣም ብዙ ነገር ነው የሰሩት። ሆስፒታሎች ገንብተዋል። የውሃ ጉድጓዶች ቆፍረዋል። የሰውን የአኗኗር ዘይቤ ቀይረዋል። እንደው ዝም ብለን የደቡቡን ብቻ እኔ ብንል የጓሮ አትክልት የሚባል ነገር አያውቁም ነበር። አትክልቶች አስተዋውቀዋቸው፣ ፍራፍሬዎች አስተዋውቀዋቸው ጓሮውን በትክክል የማይጠብቅ ሰው ቤተ ክርስቲያን መካፈል አይችልም።
ከምእመናን ጋር ዝም ብሎ አይቀመጥም። ቤተሰቡን የሚያስርብ ሰው ገብቶ አምልኮ ጮሆ ምናምን መውጣት አይችልም። እዛ አስርበሃል ተብሎ በር ላይ፣ የቤተ ክርስቲያኗ በር ላይ ነው ቁጭ የሚለው፣ ቅጣት ነው። እዚህ ሁሌ ንጽህና መጠበቅ፣ ቤተሰብ መመገብ፣ ያላቸውን ነገር መንከባከብ እንደ ግዴታ ነበረ። እና እነዚህ ሰዎች የሚገርምሽ ደግሞ ከሚስዮኖቹ ተቀብለው ራሳቸው ደግሞ አስተማሪዎች ሆኑ፣ ትምህርት ቤቶች ከፈቱ። አናሲሞስ ነሲብን ሁልጊዜ የምናነሳው በኦሮምኛ መጽሐፍ ቅዱስ ትርጉም ነው፣ ግን ትምህርት ቤት ገንብቷል። ብዙ ስራ ሰርቷል። አስቴርም እንደዛው አብራው የነበረችው። እነዚህ ሰዎች ኢትዮጵያውያኑ ልክ እነዛ ያደረጉትን ክሊኒክ በመክፈት፣ ትምህርት ቤት በመክፈት፣ ማህበረሰቡን በመጥቀም ሁለገብ የሆነ አገልግሎት ነው ሲሰጡ የቆዩት። እና ይሄ ታሪክ ለወንጌልም የተከፈለው ዋጋ መታወቅ አለበት። ሌላው ማህበረሰብ ብቻ አይደለም፣ እኛም ውስጥ ቤተ ክርስቲያኖቻችን ውስጥ ገብተን ታሪካችንን ታውቀዋለህ ወይ ብንል የሚመልስልን ጥቂት ነው። ለዛም ነው ዝብርቅርቅ መልክ የኖረን አሁን። ስለዚህ ይሄንን በእንደዚህ ተሰንዶ ቢመጣለት ሰው ቢያነብ፣ መነሻውን ቢያውቅ፣ ነቅቶ ወንጌልን ለመስበክ፣ ማህበረሰቡን ለማገልገል፣ ሀገርን እንደ ሀገር ለመጥቀም ይነሳል በሚል ልብ ነው የተጻፈው።
ድንቅ ነገር ነው በእውነት። እነዚህን መጽሐፎች ስታበረክቺ ጉዞ ቀላል እንዳልነበረ ቅድም ተናግሬያለሁኝና ከጉዞ ባሻገር ደግሞ ሌላው ፈታኝ ነገር ማህበረሰባችን ያለው የንባብ ባህል ይመስለኛልና እንደው እንዴት ነው የተበረታታሽው? የበለጠ አሁን ቪዲዮዎችን ማየት ይቀለዋል ማህበረሰባችንና እንደውም የኛ ብቻ ሳይሆን የአፍሪካውያን ሁሉ ችግር ሆኖ ከጥቁሮች አንድ ነገር መደበቅ ከፈለክ ጻፈው የሚባል ሁሉ አባባል እስኪዘጋጅልን በፈረንጆቹ የማንበብ ነገራችን የዛን ያክል ደካማ ነው። እንዴት ተበረታታሽ በዚህ የንባብ ባህል?
እንትኑን ካሰብን እውነት ለመናገር ያለውን የንባብ ባህል ስናይ ተስፋ ያስቆርጣል። ጻፍኩትና ማን ሊያነበው ነው ያሰኛል። ግን ባይጻፍ ደግሞ ምንድን ነው የሚሆነው? የባሰ አይደል? የባሰ ውድቀት ውስጥ ነው ራሳችን የምናገኘው። ስለዚህ ጸሐፊ መጻፍ ያለበት ጸሐፊ ስለሆነ ነው። የሚያነብለት ስላለ፣ ጥሩ ገበያ ስላለ ምናምን አይደለም። ልቡ የሞላውን ያንን መስጠት ግዴታው ነው። ባይሰጥ አይለቀውም። ደስ የሚለው ደግሞ አይለቅም። አሁን ይሄንን ልጻፍ ልጻፍ ብዬ አስቤ ሳልጽፈው ብቀር ሀሳቡ አይለቀኝም። ሁልጊዜ እንዳነቀኝ ነው። ሌላም ማውጣት አልችልም። ስለዚህ ይሄንን የተሰጠንን ጸጋ ወይም ስጦታ አለመስጠት ንፉግነት ነው። ገና ለገና የሚያነብልን የለም በሚል እንጂ እንዳልሽው ባጭሩ ንገረኝ የሚል ህዝብ ነው ያለው። እኔ አንድ ትንንሽ ተማሪዎች የተሰበሰቡበት ቦታ ንግግር እንዳረግ ተጠርቼ፣ እዚህ አዲስ አበባ ማለት ነው። በጣም ያስደነገጠኝ አጋጣሚ ስለሆነ ነው የምነግርሽ። እስከ 7 ዓመት ያሉ ልጆች ናቸው። 3፣ 4፣ 5፣ 6፣ 7 ማለት ነው እንግዲህ ትንንሾች ናቸው። ልትነግሪያቸው ስትቆሚ ወይም የሆነ story ሊሰሙ ሲሆን በቃ ልባቸው ሌላ ነው የሚሆነው ብለሽ ነው የምታስቢው። እንደ ወጣቶቹ ሀሳባቸው ብትን አይልም፣ ይሰሙኛል ብዬ ቆምኩና ገና ለጆሯቸውን ለማግኘት የሆነች ማጫወቻ ንግግር መናገር ስጀምር አንድ ልጅ እጁን አወጣ እና "ወደ ገደለው ግቢ" አለኝ። በጣም ደነገጥኩ። አልኩት፣ "ወደ ገደለው ግቢ ማለት በቃ ነገር አታርዝሚብን፣ በአጭሩ የሆነች ነገር ንገሪንና እንሂድበት አይነት። እንዴት ነው በዚህ ልክ መስማት ያቃተን? እንዴት እዛ ድረስ ወረደ?" የሚለውን ስናይ የተሻማን ነገር ብዙ ነው። ብዙ ሳንዘጋጅ ባህላችን ላይ፣ የንባብ ባህላችን ላይ ብዙ ሳንሰራ ቴክኖሎጂው መጣና ቀደመን በብዙ መልኩ። ተሻማን። ልጆቻችንን ራሳችን ማድረግ አልቻልንም። የሚያቀርብላቸው እጃቸው ላይ ሁሉን ነገር የሚያቀርብ ነገር መጣ። ስለዚህ ያንን culture የግድ ለመመለስ፣ እንደገና የነበረውን at least ለመመለስ ጸሐፊው በርትቶ መጻፍ አለበት። የሚያስተምረው ቆሞ ለማስተማር የተሰጠችውን ትንሽም ደቂቃ ብትሆን የሚሰሙት 50 ሰው ተሰብስቦ 50 ሰው ይሰማኛል ብሎ አይቆመም ሰው። ምናልባት ለአንድ ሰው እዚህ ውስጥ ላለ ወይ ሁለት ሶስት ሰው። ስለዚህ ያ ልብ ነው እውነት ለመናገር እንድትጽፊ የሚያደርግሽ እንጂ እኔ የመጀመሪያውን መጽሐፍ ስጽፍ ወዲያው ከእጄ በቃ ሄዶ ሁሉ ሰው እጅ ገብቶ ምናምን በቃ መጽሐፍሽ መጽሐፍሽ መባል መስሎኝ ነበር። ከዛ ሳየው አይሄድም፣ ሳየው አይሄድም እና አንድ ወር ሆነው። ከዛ ሳየው ራሱ አስጠላኝ እንዴ ብዬ mentor አለኝ እና እሱ ጋር ሄጄ አሌክስ፣ እኔ መጽሐፉን ማየት አስጠላኝ አልኩት። ለምን ሲለኝ ይኸው አንድ ወር ሰው ወዲያው የሚወስደው መስሎኝ ነበርና ግን ምንም አይነቃነቅም አልኩት። ከዛ አየኝና ስለ ራሱ መጽሐፍ experience ነገረኝ። የመጀመሪያው መጽሐፉ ምን ያህል ጊዜ እንደወሰደ እና የአንቺ ስራ መጽሐፍ ነው፣ መሸጥ አይደለም። ስለሚቀጥለው መጽሐፍ አስቢ አለኝ። ያ ለእኔ በቃ ትልቅ ትምህርት ሆነኝ። ኦ ለካ እውነትም የኔ ስራ መጽሐፍ ነው። ስንት ሰው እጅ ገባ፣ ምን ተጽዕኖ ፈጠረ፣ እሱን እኔ ልለካው አልችልም። እዚህ መቀጠል ነው፣ መራመድ ነው አልኩና ገባሁበት ልሻለሁና እንትን ነው፣ ልሰጥ የሚገባኝን መስጠት አለብኝ። የሚቀበለው ሰው ቢኖርም ባይኖርም፣ ትንሽ ቁጥር ቢሆንም ባይሆንም ማለት ነው።
በዘመነ like እና በዘመነ view ስኬት የሚለካው በ like፣ በ view፣ በ share፣ በ comment አይደል? አሁን በዚህ ዘመን እንግዲህ የኔ ስራ መጽሐፍ ነው፣ መሸጥ አይደለም፣ ማንበብ መግዛት የሌላው ሰው ስራ ነው ብለሽ ወስነሽ ይህንን ማድረግ ቀላል ነገር አይደለም። የንባብ ባህል ማነስ መጥፋት ብቻ ሳይሆን አበረታች የሆነ atmosphere ም ያለመታየትን ነገር አስተውላለሁ። አሁን አሁን እንደው እግዚአብሔር ይመስገን የተለያዩ library ዎችም እየተከፈቱ ትንሽ የተሻሻለ ነገር እንዳለ አስባለሁኝ። ከሆነ ከ1 ከ3 ከ4 ዓመት በፊት አንድ ካፌ ውስጥ ከጓደኞቼ ጋር ቁጭ ብለን ልናነብ መጽሐፋችንን ስናወጣ ማንበብ ክልክል ነው አለችን አስተናጋጇ መጥታ። ማጨስ ክልክል ነው ተብሎ አልተለጠፈም።
አይገርምም።
ማንበብ ክልክል ነው፣ እዚህ ቦታ ማንበብ አትችሉም አለችን። እንዴ፣ የሚያስፈልገውን ነገር እኮ አዘናል፣ እየተጠቀምን ነው፣ ግን ማንበብ ፈለግን፣ ብናነብብ ምን ችግር አለው ስንላት አይ እዚህ ቤት ፈጽሞ ማንበብ ክልክል ነው አለችን። ማጨስ ግን ይፈቀዳል አይደል አልናት። እሱን አልተከለከልንም አለች።
አይገርምም።
እና ቀላል አይደለም፣ ያለውም ተጽዕኖ ቀላል ነገር አይደለም ልልሽ ነው። እንዴት ነው ግን ታዲያ አሁን የንባብ ባህልን በልጆቻችን ውስጥ at least ይህንን ፕሮግራም የሚመለከቱ ሰዎች በራሳቸውና በልጆቻቸው ላይ እንዴት ነው ይህንን የንባብ ባህል ማዳበር የሚችሉት? ልጆቻችን ብዬ ልዘጋው አልፈልግም። ምክንያቱም አዋቂዎችም ዘንድሮ የዚህ ሰለባ ስለሆነን ማለት ነው። ቀደም ሲል ጥሩ የማንበብ ልማድ የነበራቸው፣ ባህል የነበራቸው ሰዎች እንኳን ሳይቀሩ በቴክኖሎጂ ተወስደው ለማንበብ የሚሆን ትዕግስት እያጡ ያሉበት ጊዜ ስለሆነ መጽሐፍ ቅዱሳችንን እንኳን ማለት ነው። እግዚአብሔር የትኩስ መና አምላክ ሆኖ ሳለ ከፍሪጅ እያወጣን ሕዝቡን እየመገብን በየቀኑ ከመጽሐፍ ቅዱሳችን ጋር ያለን ግንኙነት ተቋርጦ የምንኖርበት ዘመን እንደሆነ በብዙ መንገድ አስተውላለሁኝ። ለአዋቂውም ለልጆችም የማንበብን ባህል እንዴት አድርገን ማዳበር እንችላለን ሊዲ?
አሁን እንግዲህ ቤት ነው የሚሰራው ብዬ አስባለሁ። እኔ ማህበረሰብ መጀመሪያ ቤት ውስጥ ይሰራል ብዬ አስባለሁ እና የኔን ልምድ ባካፍል ሊጠቅም ይችላል። ለምሳሌ እኔ ልጆቼን ትንንሽ ሆነው ነው እንዲያነቡ ማድረግ የጀመርኩትና ምንድነው የምናደርገው የነበረው? Bookstore እንወስዳቸዋለን። ከዛ መጽሐፍ ይመርጣሉ የሚፈልጉትን። ከመረጡ በኋላ ያችን ይዘው ሄደው በሳምንት አንድ መጽሐፍ ማንበብ ግዴታ ነው። ያነቡና እነሱ ውስጥ የገባው ምንድን ነው የሚለውን ለማወቅ summary ጻፉ እላቸዋለሁ። እና summary ጽፈው በአንድ page ከዛ መጽሐፍ ውስጥ ያገኙትን ይሰጡኛል። ያችን ሲሰጡኝ እኔ 50 ብር ከፍላቸዋለሁ መጽሐፉን ስላነበቡ። ይሄን ከትንሽነታቸው አደረግነው እና በየሳምንቱ ቅዳሜ ቅዳሜ እየሄዱ መጽሐፍ ተገዝቶላቸው አንብበው summary ጽፈው ማስረከብ፣ ከዛ ያችን 50 ብር ማግኘት። ግን እቺ 50 ብር እያታለለቻቸው ይሆን የሚለው ስጋት ደግሞ እንዳይኖረኝ የምንረዳኝ አንድ ጊዜ ማይሆን መጽሐፍ የመጽሐፍ ሻጩ ምርጫ ነው እና ሰጣቸው። ከዛ አየችውና አንደኛዋ ልጄ አላነብም አለች። መጽሐፍ ማንበብ ግዴታ ነው አልኳት። አይ content ኡን አይቸው አልፈለግኩትም አለች። ከዛ ሳየው እውነትም በጣም ሊሸጥ የማይገባው መጽሐፍ ነው። የእኛን culture የሚጋፋ፣ ከእግዚአብሔር ሕግ ጋር የሚጻረር አይነት ነው። ከዛ ደስ አለኝ። ያቺ 50 ብር አታላት መጽሐፉን እንኳን ወደ ውስጡ አላስገባችው።
ብታስገባው እሱም ማውጫ ደግሞ ሌላ እውቀት መስጠት ይኖርብኝ ነበር ብዬ አሰብኩና ቤት ውስጥ ያስጀመርነው ባህል ይወጣል። አሁን እነሱ ለራሳቸው አይደለም ለጓደኞቻቸው ተርፈዋል። መጽሐፍ ማንበብ በቃ አንድ የህይወት ክፍል ነው። ዝም ብሎ መተው አይቻልም። ልክ ይሄንኑ ትምህርት ቤት ታስታውሽ እንደሆነ ድሮ መጽሐፍ አንብቦ ወጥቶ ተማሪ ፊት ማቅረብ ነበረ። ያንን መመለስ መቻል አለብን። ትምህርት ቤቶች ውስጥ debate ኦች ይደረጉ ነበር። እሱን ባህል እንደገና መመለስ አለብን። ሰዎች እኮ ማንበብ ስላቃታቸው ትኩረታቸው በጣም አጭር፣ ሰው የሚናገረውን የማይሰሙ የሆኑት ምንም አይነት ስፋት ስለሌላቸው ነው። ስለዚህ ይሄንን ትምህርት ቤት ውስጥ፣ ቤት ውስጥ ያስጀመርነውን ትምህርት ቤት ውስጥ፣ ትምህርት ቤት ደግሞ በደንብ አድርጎ ይሄንን እንደ ባህል ቢያሳድገው ሲወጡ ደግሞ ከዛ በቃ ዋና እንትናቸው ይሆናል፣ ልማዳቸው ይሆናል። እሱን ማንበብ ከዛ ስናልፍስ ለምንድን ነው በየቢሮ ሰው ሻይ ቡና ብቻ የሚለው? ለምንድን ነው መጽሐፍ የማያነበው? ለምን እንደ ስጦታ መጽሐፍ አይቀያየርም? እኔ በጣም ወልጄ በጣም ያስደሰተኝ ሰው መጽሐፍ የሰጠኝ ሰው ነው። በጣም ብዙ ስጦታ እኮ ሊሰጥ ይችላል። እንትን ለመጠየቅ፣ አራስ ለመጠየቅ ሲኬድ አምጥቶ የሰጠኝን መጽሐፍ በቃ እንደሆነ ብርቅ ነገር ነው የቆጠርኩት እና እሱንም ያከበርኩት። ያንን ትንሽ ይመስላል ሲታይ፣ ግን ስጦታ ስንሰጣጥ፣ መጽሐፍ የምንሰጣጥ ከሆነ፣ እኔና አንቺ ስንገናኝ ያነበብኩትን share ማድረግሽ፣ አንቺ ያነበብሽውን የምታካፍኝ ቢሆን እንዴት ነው የምንሰፋው? እንዴት ነው እይታችን የሚቀየረው? እዚህ እሱን ሆነ ብሎ መስራት ያስፈልጋል ብዬ ነው የማስበው። በየቤቱ፣ በየትምህርት ቤቱ፣ በየመስሪያ ቤቱ ያ ሲሆን ነው ለውጥ የሚመጣው። በእኔ እይታ እንግዲህ።
እውነት ነው። በቤተ ክርስቲያንም ይሄው ባህል መሄድ አለበት ብዬ አምናለሁ።
እውነት ነው።
ምእመናን እንዲያነቡ ይበረታታሉ ወይ? አሁን ትንሽ አጠያያቂ ነገር ነው። ቀደም ሲል በነበረው culture እንደው በጣም ረጅም ጊዜ የሚባልም አይደለም። በጣም በቅርብ ከ10 ዓመትና ከ15 ዓመት ምናምን በፊት በነበሩት ጊዜያት በቤተ ክርስቲያን የነበረ የንባብ ባህል ዛሬ ላይ የለም። ተዳክሟል ማለት እንችላለን። ሙሉ ለሙሉ የለም ባንልም ተዳክሟል ማለት ግን እንችላለን። ምእመናን ከመድረክ ላይ በሚሰጣቸው ጉርሻ ብቻ የሚኖሩ፣ ከመጽሐፉ ጋር ትውውቅ የሌላቸው፣ ቀደም ሲል ወንጌል አማኞች በጣም የሚታወቁ የነበረው ከመጽሐፍ ቅዱስ ጋር ባላቸው ቁርኝት ነው። እነሱን አታዋሯቸው አይደል የሚባለው? ከእነሱ ጋር ንግግር መጀመር አያስፈልግም። መጽሐፍ ቅዱሱን ሸምድደውታል እነሱ ነበር የሚባለው። ዛሬ ላይ ግን ከመጽሐፍ ቅዱስ ይልቅ ሌላ ነገር ነው አፋችንን አንደበታችንን የሞላው እና ከመጽሐፉ ጋርም ለመታረቅ እንደው ለአማኞችም ትንሽ መልእክት
ልክ ነሽ። አሁን ድሮ የጥቅስ ውድድር ነበረ። Sunday school ተምረሽ ብቻ አትወጭም። ጥቅስ ውድድር ይደረጋል። በጣም ብዙ ጥቅስ በቃሉ የያዘ ይሸለማል ሌሎች ተማሪዎች ፊት። ስለዚህ ያ ሌሎችን ደግሞ ያበረታታል። ከዛ ሲቀጥል ደግሞ የመጽሐፍ ቅዱስ ጥናት ጊዜ ነበርኩ። ትንሽ ከፍ ስንል ደግሞ ዝም ብሎ ዘምሮ ወይ ቃል ሰምቶ ብቻ መውጣት አልነበረም። ያነበቡትን ክፍል፣ ያጠኑትን ክፍል እርስ በርስ መከፋፈል ነበር። ሰዎች ቤት ሲመጡ እንደ እንግዳ አንስተው መጽሐፍ ቅዱስ ይሰጡሻል። ታነቢያለሽ፣ ታካፊያለሽ እና ትወጫለሽ። ዝም ብሎ አይደለም። ያም ሰውዬ መጽሐፍ ቅዱስ ስለተሰጠው የሆነች ቦታ ክፍት አድርጎ ጥቅስ አንብቦ ለመሄድ አይደለም። የእውነት ጠዋት ሲነሳ ያነበበውን፣ ሲያሰላስል የቆየውን ያንን ቃል ነበር የሚያካፍለው። ስለዚህ ሁሉም ሰው ሰው ቤት እንኳን ሲሄድ ውስጡ መዘጋጀት እንዳለበት ያውቃል። ምክንያቱም አንስተው ሊሰጡት ነው፣ ማካፈል ሊኖርበት ነው። እኛ ቤት ድሮ እንደዛ አባታችን ያደርግ ነበረ። ጠዋት በጠዋት አስነስቶን መጽሐፍ ቅዱስ ይሰጠንና ዛሬ አንቺ ነሽ የምታካፍዪው ይላል። የለኝም አልሽ ማለት ለሱ በጣም ነውር ነው። እንዴት ሰው የእግዚአብሔርን ቃል የሚያክል ይዞ የለኝም ማካፍለው እንዴት ይላል? ነውር ነው። ስለዚህ ያ አየሽ ከስር ያደግንበትን ሳናቀው እየጣል ነው እየጣል ነው እየጣል ነው ነው የመጣ ነው እና ሳያነቡ የሚያገለግሉ አገልጋዮች ሞልተዋል። ምንም ሳይጸልዩ መድረክ ላይ መቆም ቀላል ሆኗል። የሆነች አንድ ጥቅስ ከተሳበች በኋላ የራሱን ልምምድ ልክ እንደ መጽሐፍ ቅዱስ ትምህርት ቀጥ አድርጎ ሲናገር ኧረ ሳትክ የሚለው የለም። ምእመኑም አያነብም፣ አገልጋዩም አያነብም።
ስለዚህ ከእግዚአብሔር ቃል ስናፈነግጥ አይታወቅም። የስህተት ትምህርት ሲገባ አይታወቅም። ሁሉም በደመነፍስ ሆነ የሚራመደው እና እሱን እንደ ቤተ ክርስቲያን የእውነት ያሳፍራል። ምንም አለማወቅ፣ ስትጠየቂ መልስ ማጣት፣ ከእግዚአብሔር ቃል ጋር ያለን ህብረት በጥሶ ግን ከእግዚአብሔር ጋር እንደሚኖሩ ማሰብ፣ ይሄ ሁሉ የግድ መሰራት አለበት። አለበለዚያ ምንድን ነው የምንሆነው? ዝም ብሎ ሃይማኖተኛ እናውቀዋለን እንላለን፣ ከእሱ ጋር ግን ምንም ህብረት የለንም። እንጓዛለን፣ አብረነው ነን እንላለን፣ ግን ከተውነው ብዙ ዓመት ሄደናል። እና እንደሱ አይነቱን ነገር ለማስተካከል ቤተ ክርስቲያን አሁን በተለይ በጣም ቆም ብላ ማሰብ ያለባት ጊዜ ላይ ያለች ይመስለኛል። በጣም እኮ በጣም በሚያሳፍር መልኩ መልካችን አስቀያሚ ሆኗል። አንዱ ወጥቶ የተናገረውን የሚቀጥለው ሰውዬ ሲወጣ አፍርሶታል። ያ ሲፈርስ ይሄኛው ሲገነባ፣ ከዛ ሌላኛው ደግሞ መጥቶ ሌላ ነገር ሲቀላቅል ምንም መንቃት የለም። ሁሉም ዝም ብሎ አሜን ይላል። የሚፈልገው ይነገረው ብቻ፣ ኑሮ ይሰበከው ብቻ፣ ያ ሆኗል። እና ለዚህ ሁሉ ውድቀታችን ደግሞ እንዳልሽው ከእግዚአብሔር ቃል ጋር ያለን ህብረት በጣም የላላ መሆን ነው ለዚህ ያጋለጠን። እና የት ጋር ስንደርስ ነው የእውነት ምንነቃው? የት ጋር ስንደርስ ነው ኧረ እግዚአብሔርና የእግዚአብሔር ቃል ያስፈልገኛል የምንለው ማለት መቻል አለብን። ይሄ ደግሞ ጊዜ ሁላችንን ያስደነገጠ ይመስለኛል። ሁሉንም አማኝ ማህበረሰብ ያስደነገጠበት ጊዜ ነው። እንዴ ምን እየሆንን ነው? ወዴት እየሄድን ነው? ምን እየተከናወነ ነው? ቤተ ክርስቲያን ጌታን የሚወዱ ሰዎች ናቸው ብለሽ ገብተሽ ህብረት እያደረግሽ ደንግጠሽ አታውቂም? እኔ ብዙ ጊዜ አውቃለሁ። እንዴ የትኛውን ክርስቶስ ነው የሚሰብከው ብዬ ደንግጬ አውቃለሁ። ያ ሁሉ ለምንድን ነው የሆነው የሚለውን ስናይ ከእግዚአብሔር ቃል በጣም ስለራቅን፣ ህብረት ስለሌለን ከእግዚአብሔር ጋር። ያ ሁሉ ግን መስተካከል የሚችለው እግዚአብሔር ራሱን ያስተዋወቀን በራሱ በመጽሐፍ ቅዱስ እኮ ነው። ሌላ ነገር አይደለም። መጀመሪያ የሰጠን ስናነባው ነው የገባን። ወይ የእግዚአብሔር ፍቅር ይሄን ያህል ነው፣ ይሄ ሁሉ ዋጋ ተከፍሎልኛል፣ ይወደኛል፣ ይፈልገኛል፣ የዘላለም ህይወት አለኝ ያልነው እኮ መጽሐፍ ቅዱስ አንብበን ነው። ባናነብ ጠፍተናል። ስለዚህ ይሄንን ህይወት የሆነ ቃል አለማንበብ እና ትኩረትን ለሌላ መስጠት በጣም አደጋ አለው። ግዴታችን ነው፣ የህይወታችን መሰረት ነው ብለን መመለስ አለብን፣ ማንበብ አለብን፣ ማወቅ አለብን ብዬ እላለሁ።
እውነት ነው። ይሄ ወንጌል ይሄ ክርስትና እሱ አይመስልም አሁን ያለው አይደለ?
በጣም።
እንደዚህ በብዙ ዋጋ የመጣ፣ እዚህ መጽሐፍ ላይ አንዳንዶቹ አገልጋዮች የከፈሉት ዋጋ እጅግ በጣም ነው የሚያስደንቀው። ከተመቻቸ ከሞቀ ቤታቸውና ሀገራቸው መጥተው የከፈሉት ዋጋ ወንጌልን ለማድረስ የሆነ ነገር ስለሚከፈላቸው፣ የሆነ የተሻለ ኑሮ ስለሚኖሩ ሳይሆን ዋጋ ከፍለው ከነበሩበት ደረጃ ወርደው ዝቅ ብለው ለመኖር ወስነው ብዙ ስልጣኔና ሀብት ካለበት አገር ወደዚህ ወደኛ ምድር መጥተው ገጠር ገብተው ቋንቋችንን ተምረው የእግዚአብሔርን ቃል ያደረሱን ወገኖቻችን አሉ። እነሱ ዋጋ የከፈሉለት ያ ወንጌል አይመስልም። አሁን ያለው ወንጌል ያ ክርስትና አይመስልም።
እውነት ነው።
አዲስ ሰይጣን የለም አይደለ?
የለም።
ያን ጊዜ የነበረው ሰይጣን አይመስልም አሁን ያለውም። ፈተናም የዛን ጊዜ የነበረ አይመስልም። ሁሉ ነገር የተለወጠ ይመስላል። እና እንዳልሽው ከእግዚአብሔር ቃል ጋር የመፋታታችን ትልቁ ማሳያም አንዱ ወንጌላችን ረከሰ እኮ፣ አልረከሰም?
በጣም።
አልረከሰም? ሊዲዬ፣ ውድነቱን በጣም ስላየሽው ትንሽ ንገሪን እስኪ እንዴት ውድ እንደነበር ወንጌላችን።
በጣም እንዳልሽው የሚሲዮኖቹ ሲመጡ የከፈሉት ዋጋ ለምን ያስብላል እንዴ! በዚህ ደረጃ መገፋት ካለ፣ በዚህ ደረጃ በጣም ብዙዎች እኮ በሞት አጥተናቸዋል። በረሃብ በቃጠሎ ሞተዋል፣ አልቀዋል። አንዳንዶቹ ተገድለዋል በሽፍቶች። ያ ሁሉ የሆነው ለምንድን ነው? ምንድን ነው ግድ ያላቸው ሲባል የክርስቶስ ፍቅር ነው፣ ሌላ አይደለም። ከነሱ ደግሞ ወንጌልን የተቀበሉ አባቶችና እናቶች በፍጹም በማይመች ሁኔታ 50 ሳንቲም እንደ ቀለብ እየተሰጣቸው፣ ለቀለብ መስፈሪያ የሚሆን 50 ሳንቲም እየተሰጣቸው ገጠር ገጠሩን ሄደው ክርስቶስን ለማስተዋወቅ የከፈሉት ዋጋ የሚያስደነግጥ ነው። ግርፋቱ አለ፣ መገፋቱ አለ፣ መራብ አለ፣ መጠማት አለ፣ ረጅም መንገድ በእግር መሄድ አለ። ያን ሁሉ ዋጋ የከፈሉት ለዚህ ወንጌል ነው። ሌላ ደግሞ ምንም ዋጋ የሚከፈል ነገር ኖሮ ሳይሆን የክርስቶስ ፍቅር ግድ ብሏቸው አንድ አባት የነገሩኝ ልንገርሽ እዚህ ጋር። አንድ ከተማ ውስጥ በጣም ግር ብለው የሚሄዱ ሰዎች ያያሉ። ሰውየው መንገድ ዳር የተቀመጡ ናቸው እና የሚለምኑ ናቸው። ጭቅጭቅ ያለ ልብስ የለበሱ እና በጣም ብዙ ሰው ሲበዛባቸው አንደኛዋን ልጅ ይጠይቋታል። የኔ ልጅ የሁሉ ሰው ወዴት ነው የሚሄደው ሲሏት፣ እንዴ ቤተ ክርስቲያን ሊመረቅ ትላቸዋለች። ቤተ ክርስቲያን ሊመረቅ? አዎ። እኔ መሄድ እችላለሁ? አዎ። ይዛቸው ሄደች እና ቤተ ክርስቲያኑ አዲስ ነው፣ ሊመረቅ ነው። እልልታው አለ፣ መዝማሬው አለ። በቃ እሳቸው ግን ፕሮግራሙ ከተጀመረበት ጊዜ ጀምሮ እንባቸው ይወርዳል። እና አባባ ምን ሆነው ነው የሚያለቅሱት ትላቸዋለች። ርቦታል። ያው እንግዲህ መንገድ ዳር ነው ያገኘቻቸው። ተርበው ነው የሚሆኑት ለሷ። አይ አራበኝም። ምን ታመዋል? አይ አላመመኝም። ታዲያ ምን ያስለቅሱታል? አይ እንዲሁ ብለው ብቻ ያለቅሳሉ። በጣም ይዘመራል። እና በመሀል እንደው የኔ ልጅ መናገር ከተፈቀደልኝ ብለው አሏት። ከዛ እስቲ ቆይ ብላ መድረኩን ለሚመራው ሰው እንዲደርሰው መልእክት ሲተላለፍ ሲተላለፍ ይሄድና እሳቸው መድረክ መሪው ጋር ይደርሳል። አንድ አባት እዚህ ልናገር ይላሉ። ይናገሩ ሲባል አዎ አለ ህዝቡ። ወጡ ሰውየው መድረኩ ላይ፣ የኔ ልጆች ይህን መድረክ ከመስራታችሁ በፊት እዚህ ጋራ ዋርካ ነበር? አዎ። እሱን ቆርጣችሁ ነው ይህን መድረክ የሰራችሁት? አዎ። ያለቅሳሉ። እና ምንድን ነው የሚያስለቅሱት ሲባሉ በጣሊያን ወረራ ጊዜ እኔና ጓደኛዬ እዚች ቦታ ላይ ወንጌል ሰብከን ነበር። እሱን ረሸኑት፣ እኔን በሰንሰለት ገረፉኝ እና በጣም ህመሙ አለኝ፣ ግን ጓደኛዬን ትቼው አልሄድም ብዬ እዚች ጋር ቆፍሬ ቀበርኩትና ማስታወሻ እንዲሆን ብዬ ተከልኩ ይህን ዛፍ። ምን አለበት እኔ በሱ ቦታ ብሆን ኖሮና እዚህ ቦታ ላይ በእኔ አጥንት ላይ ክርስቶስ በተመለከ ብለው አሉ። ምንድን ነው እዛ ድረስ ግድ የሚል? ምንድን ነው እዛ ድረስ እንደው የኔ አጥንት ላይ መድረክ በተሰራና እግዚአብሔር በተመለከበት የሚያሰኝ ብለሽ ስትይ የተለየ አሁን እኛ መጽሐፍ ቅዱስን ስነ አፈታት ብለን እንደው ማአት ነገር እንደምናወጣው እሱ ገብቷቸው አይደለም። የክርስቶስ ፍቅር ግን ገብቷቸዋል። እና ምን አለ በእኔ አጥንት ላይ ኢየሱስ በተመለከ የሚሉ አባቶች ናቸው። ዋጋ ከፍለው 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 ይሄ ነጻነት ተገኝቶ ዛሬ ቤተ ክርስቲያን እንደፈለግን በነጻነት የምናመልከው። ይሄ ሁሉ ተረስቶ ምንም ዋጋ ያልተከፈለበት እስኪመስል ድረስ፣ ክርስቶስም ሳይሆን የሚታይበት ሌላ እስኪሆን ድረስ ሰባኪዎቻችን እሱን ሸፍነውት ቆመው ግን በሱ ስም ሰብከው የሚፈልጉትን የሚሰበስቡበት እስኪሆን ድረስ ነው የወረድነው። በጣም የሚያስደነግጥ እኮ ነው አወራረዳችን ከተከፈለው ዋጋ አንጻር ሲታይ። እንደው ያኛውን የጥንቱን ዘመን እንተወው ብንል በደርግ ዘመን ያሳለፉት መከራ እኮ በጣም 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 ዘግናኝ ነው። በሞት ውስጥ እያለፉ ሞት የማያስፈራቸው ነበሩ። ስሞት ወደ ጌታ እሄዳለሁ፣ ስለዚህ ምን ያስፈራኛል? ዋናው ቁም ነገር እዛ ጋ ያለው ሰውዬ ጌታ አልደረሰውም፣ ለእሱ ልንገረው ነው እንጂ ሞትና ሕይወት የተለየ እንትን የለውም። ለሞት አምነውት ነው የሄዱት። አሁን የደረስንበትን ደግሞ እዩ። ምንም እኮ ይሄ ነው የሚባል መልክ እስኪጠፋብን ድረስ፣ እስኪጠፋ ድረስ ሁሉ የፈለገውን ሁሉ ልቡ ያሻውን የሚሰብክበት ሆነ። የመጨረሻው ዘመን ተብሎ የተጠቀሰው ሁሉ እኛ ላይ እንዲፈጸም ግድ ነው እንዴ እስክትይ ድረስ የሚያስደነግጥ አይነት ነገር ነው የምናየው። ክርስቶስ አይሰበክም። ምንም ምንም ጉዳያቸው አይደለም። ዋናው ኪሳቸው ይሙላ፣ ዋናው ጥሩ ጥሩ አስራት የሚሰጡ ሰዎች ይቀመጡ እንጂ ክርስቶስን መምሰል ነው ክርስትና የሚለው ነገር ተረስቷል። ክርስቶስን ሳይመስሉ መኖር እንደሚቻል ማሳያ የሆነ ዘመን ይሄ። ክርስትና ይባላል፣ ግን ክርስትናን የማይኖር የሚያወራ ዝም ብሎ ብቻ ለምድር ተድላ የሚኖር ከዚህ ምድር ጋር የተሰፋ ማንነት በየቦታው ነው ደግሞ የምታየው። ጥቂት አይደሉም፣ በጣም ብዙ ናቸው። እና ይሄንን ግን እንዴት ነው ዝም ብለን የምናልፈው? እስከ መቼስ ነው በእውነት በዚህ ውጥንቅጥ ውስጥ እንድንኖር ዝም የምንለው? እንዴት ግድ የሚለውስ ሰው ይጠፋል?
የታሉ እነዛ በጣም ዋጋ የከፈሉ አባቶች? ዛሬ ለምንድን ነው የሚሰማቸው ያጡት? የሉም እኮ፣ አይሰሙም። እነሱም ይሄ በጣም ድብልቅልቁ ስለወጣባቸው በቃ ቤታቸው ጌታን እያመለኩ ከቤተሰቦቻቸው ጋር ይኖራሉ። ግን ለምንድን ነው እኛ ጆሯችን በዚህ ልክ የተዘጋው እነሱን ለመስማት? እንዲህ ዋጋ የከፈላችሁለትን ወንጌል ዋጋ ከፍለን ለዓለም እናደርሳለን የሚለው ልብ፣ ይሄ መናፈቅ፣ የወንድሜ መጥፋት ግድ ይለኛል የሚል ልብ እንዴት ነው የጠፋው? ይሄንን ሁሉ ለማድረግ ለመነሳት እንደገና የክርስቶስ ፍቅር ውስጣችን መቀስቀስ አለበት ማለት ነው እንጂ እኮ የለንም፣ የእውነት የለንም። ዝም ብለን ነው የምንኖረው። እና ይሄንን እንደገና ክርስቶስ ገብቶን እንደገና ፍቅሩ በቃ በዝቶ በውስጣችን ይችን ምድር ንቀን ለክርስቶስ በመኖርና በማለፍ ውስጥ ደስታ እንዳለ አውቀን ለመሄድ ሌላ አይነት ተሐድሶ የሚያስፈልገን ዘመን ላይ የደረስን ይመስለኛል። እኔ የሚያስደነግጥ እንዴት ብለን ቆሽሸን ቆሻሻችንን ማየት እንዴት እንዳቃተን አላቅም። በደንብ ነው የቆሸሽ ነው፣ ግን ከነ ቆሻሻችን ቁጭ ብለን ቆንጆ እንደሆነን የሚሰማን አይነት ሆነናል። እና ይሄ በቃ የሚለው ያስፈልጋል፣ መነሳት ያስፈልጋል። እንደገና ንጹህ ለመሆን፣ እንደገና ለመመለስ፣ እንደገና ክርስቶስን ለመፈለግ መሄድ ያለብን ይመስለኛል።
የግብ ልዩነትም ያለ ይመስለኛል። አባቶቻችን እያዩት የሚሮጡለት ግብ ነበራቸው። በእኛ ዘመን ግን ግቡ የተቀየረ ይመስለኛል። ለዛም ነው አሯሯጣችንም የተቀየረው።
በጣም ጥሩ ገልጸሽዋል። እንደው
በጣም የግብ ልዩነት እንዳለን አስተውላለሁኝ። እኔ እንኳን ወደ ጌታ በመጣሁበት ጊዜ፣ እኔ እንዳንቺ በጌታ ቤት አላደኩም፣ ግን ወደ ጌታ በመጣሁበት ጊዜ ከ15 ዓመት በፊት ማለት ነው፣ ሩቅ የሚባል ጊዜ አይደለም። ከ15 ዓመት በፊት የተሻለ ምድራዊ ኑሮ ለመኖር ብዬ ሳይሆን የነበረኝን ኑሮ ለማጣት ወስኜ ነው የመጣሁት። ተወዳጅ ለመሆን ብዬ ሳይሆን የሚወዱኝ ሰዎች ሁሉ ሊጠሉኝ እንደሚችሉ አውቄ ያንን ለመቀበል ወስኜ ነው የመጣሁት። ከ15 ዓመት በፊት ግብ ይሄ ነበረ። ስለ ክርስቶስ መጣል፣ ስለ ክርስቶስ መነቀፍ፣ ስለ ክርስቶስ መጠላት፣ ስለ ክርስቶስ መደህየት ካለብን መደህየት፣ እነዚህ በቃ ግቡ ክርስቶስ ስለነበረ ስለ ክርስቶስ እነዚህን ለማድረግ ፈቃደኞች ነበርን። ግባችን ሌሎቹ ነገሮች አልነበሩም። ዛሬ ላይ ያሉትን ግቦች እንዴት ታያቸዋለሽ?
ዛሬ ላይ ደግሞ የእሱ ተቃራኒ ማለት ነው። የክርስቶስ ተቃራኒ ማለት ነው። የሞተለት ለእርሱ ሊኖርለት ሲገባ ትውት አድርጎት ለእንጀራ የሚሮጥ፣ ለዝና የሚሮጥ፣ ለክብር የሚሮጥ፣ እንደውም አሁን ትልቁ ግብ እኮ እሱ ነው የሆነው። ገንዘብ ማግኘት፣ በጣም ዝነኛ መሆን፣ ከዛ ደግሞ ክብር መሰብሰብ፣ ምንም ደግሞ ቅር ሳይላቸው ማለት ነው። ለክርስቶስ የሚገባውን ክብር ሲወጡት ምንም ቅር አይላቸው እና ይሄ እንዳልሽው ትልቅ የግብ ልዩነት እኮ ነው። ክርስቶስን ጥለውት መጀመሪያ እኩያቸው አደረጉት። ያው እኔና እሱ እኩል ነን የሚል እብሪት ውስጥ ገቡ። እዛ ደግሞ እሱ ከፍ ሲል ራሳቸው ክርስቶስ መሆን ፈለጉ እና የዚህ ምድር ላይ ሊገኝ የሚችለውን የትኛውንም ነገር ለማግኘት የትኛውንም መንገድ መሄድ። በፊት በጣም ትልቁ ነገር አንድ ሰው አማኝ ነው ከተባለ ታማኝ ነው፣ ገንዘብ አይፈልግም፣ አይዋሽም፣ አይሰርቅም፣ አያመነዝርም። በቃ መንገዱ ንጹህ ነው። አካሄዱን ሌላው አማኝ ብቻ አይደለም የሚያውቅለት፣ ማንም ሰው አይቶ እሱ አማኝ ነው፣ መንገዱ እንዲህ ነው፣ ህይወቱ እንዲህ ነው። በቃ የህይወት ከፍታቸው በደንብ የሚታይ ነበረ። አሁን ላይ ስንመጣ እንዳልሽው በዚች አጭር ዓመት እንዴት ቢገፈትሩን እንደዚህ እዚህ ጋር ወደቅን የሚያሰኝ አይነት እና እሱ ደግሞ በጣም የሚያስደነግጥ አይነት ወድቀሽም ከዛ ውድቀት ውስጥ ለመነሳት መጣር የሌለበት፣ ጸጸት የሌለበት፣ መወቀስ የሌለበት፣ ፍርሃት የሌለበት፣ በደንብ አድርጎ እግዚአብሔርን መድፈር እስከ ጥግ ድረስ፣ ኃጢአት ሰርቶ ምንም አለመደንገጥ እና እሱ ከእግዚአብሔር ስትርቂ የሚቀበልሽ ያኛው ነው። ግልጽ ነው። እግዚአብሔርን ስትፈልጊው እሱ የሚፈልገውን ስለምትኖሪለት የምታደርጊው ነገር ላይ ሁሉ ጥንቃቄ አለሽ፣ እርምጃሽ ላይ። ሰዎች ቢጠሉኝ ምንድን ነው? ክርስቶስ ከወደደኝ እንዳልሽው፣ ሰዎች ቢገፉኝ ምንድን ነው? ድህነት ምንድን ነው? ክርስቶስ ካለኝ ነበረ። እሱን ከገፋሽ ውስጥ በኋላ ሌላ የሚቀበልሽ ትፈልጊያለሽ። ስምሽን ከፍ ከፍ የሚያደርግ፣ ክብር የሚሰጥ፣ ገንዘብ የሚሰጥ ትፈልጊያለሽ። እና ያ ነው የሆነው። አላማሽን ስትስጪው አካሄድሽ ልክ ነው፣ ይቀየራል። አካሄድሽ ሲቀየር አወዳደቅሽ ክፉኛ ይሆናል። አሁን የሚያስደነግጠኝ እኔ ወድቀንም አለመፍራታችን፣ ወድቀንም አለመጸጸታችን፣ ወድቀንም አሁንም አለን ብለን ማለታችን እሱ ከባድ ነው። እና ከዚህ ውስጥ ንቅል አድርጎ የሚያወጣን መቆም ነው ብዬ ነው የማስበው። መጀመሪያ መቆምና ማየት ራስን፣ የት ጋ ነኝ፣ ምን እያረኩ ነው? ለመመለስ መንገዱ ከባድ ቢሆንም ከዚህኛው ውድቀት ውስጥ መውጣት አለብኝ። እኔ እኮ የእግዚአብሔር ልጅ ነኝ ብሎ ማለት፣ እግዚአብሔርን ለመምሰል በየቀኑ ራስን ማስለመድ፣ ያንን እንደገና ቆሞ አይቶ የት ጋር ነበርኩ፣ የት ነኝ፣ ከዛ ለመመለስ የሚወስደውን ጊዜ ውስጥ ግን እመለሳለሁ፣ አልፈልገውም፣ እኔ ለሞተልኝ እኖራለሁ ማለት ያለብን ይመስለኛል።
እውነት ነው። በቅርብ ጊዜ እግዚአብሔር አንድ ነገር ላይ በጣም ትኩረት እንዳደርግ አድርጎኝ በዛ ክፍል ላይ ብዙ ነገሮችን ሲያስተምረኝ ነበረ። ቆላስይስ ምዕራፍ 3 ቁጥር 5 ላይ ያለ ሀሳብ እና ኤፌሶን ምዕራፍ 5 ቁጥር 5 ላይ ያለ ሀሳብ የስጋ ስራዎችን ነው የሚዘረዝረው እዛ ቦታ ላይ። ግን በጣም አሁን እንደ መንፈስ ፍሬ ተደርጎ እየታሰበና ከስጋ ስራዎች ተርታ አስወጥተነው እንደ ጽድቅ እየቆጠርነው፣ እንደ መብት እየቆጠርነው የመጣናቸውን ሁለት ነገሮች ጌታ አሳየኝ። አንደኛው መጎምጀት ነው። ሁለተኛው ደግሞ ስግብግብነት። እነዚህን ሁለቱን ነገሮች አሁን በእኛ መካከል በእውነት እንደ ስጋ ስራ እየታዩ ይህንን ነገር በራሱ ላይ የሚያስተውል ሰው ለንስሐ ልቡ እየተነሳሳ ነው ወይ? እዛ ቦታ ላይ የተዘረዘሩት ነገሮች በቀላሉ ልናገኛቸውና ንስሐ ልንገባባቸው የምንችላቸው ነገሮች ናቸው። ዝሙት አለ፣ ርኩሰት አለ። እነዚህ ነገሮች ስናያቸው በቀላሉ identify እናደርጋቸዋለን፣ እናውቃቸዋለን። ጌታ ከረዳን በንስሐ ለመመለስም እንነሳለን። እውነት ግን ስግብግብነት ይታይብኛል ብሎ ንስሐ የሚገባ ሰው ይኖር ይሆን ወይ? ወይም ደግሞ መጎምጀት ያስቸግረኛል ጸልዩልኝ የሚል ሰው ይኖር ይሆን ወይ? በመጎምጀት አልተሞላም ወይ ክርስትናችን? መጎምጀት አይደለም ወይ ከአንዱ ቦታ ወደ ሌላ ቦታ እንድንዘል እያደረገን ያለው፣ ከድጡ ወደ ማጡ እያስገባን ያለው? የተባልነውን ነገር ሁሉ አሜን ብለን ተቀብለን ሰዎች በላያችን ላይ ተረማምደው እንዲሄዱ የተጠራረጉበትን ሶፍት አንስተን እስከ መብላት ድረስ ያደረሰን እውነት የእግዚአብሔር መንፈስ መስክሮልን ነው ወይንስ መጎምጀት የሚባለው ነገር ነው? እንደው በቅዱሳን መካከል ይህንን መጎምጀትን መጽሐፍ ቅዱስ ጣዖት አምልኮ ነው የሚለው። አንቺ እንዴት አየሽው መጎምጀትን በእኛ ዘመን?
በጣም አለ። እውርነት ሲይዘን ምን እንደምንፈልግ አናውቅም። ወዴት እየሄድን እንዳለንም አናውቅም። አሁን እየጎመጀ ያለ ሰው እኮ እየጎመጀ እንደሆነ አያውቅም። ታውሯል በደንብ። ከመታወሩ በፊት ይደነዝዛል ሰው፣ ከዛ ይታወራል፣ ምንም አይታወቀውም። ከዛ በኋላ የሚያደርጋቸው ነገሮች የት እየወሰዱት እንዳለ አያውቅም። ይነዳል ማለት ነው፣ ለነዛ ፍላጎቶች ይነዳል። በደንብ መጎምጀት አለ አሁን፣ ምክንያቱም ታውሯል፣ ምን እንደሚፈልግ አያውቅም። ብቻ ልቡ አንድ ነገር ይጠይቀዋል። የሆነ ነገር መፈለግ መፈለግ መፈለግ፣ ብዙ መፈለግ፣ መጎምጀት፣ መስገብገብ፣ ያንንም ያንንም መሰብሰብ እና በቃ በሆነ ነገር ውስጥ ራስን መከለል፣ ይሄም አለኝ ይሄም አለኝ ማለት። እዛ ጋ ግን ያንን ሰው ያደረሰው መጀመሪያ ደንዝዞ ነው። ደግሞ መንፈሳዊ ድንዛዜ እንዴት ክፉ መሰለሽ፣ አይታወቅም፣ ወዲያው አይታወቅም። ወስዶ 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 ለብቻ ነጥሎ ነጥሎ ከዛ አይታወቀውም ሰው። እዛ ድንዛዜ ውስጥ ከገባ በኋላ ደግሞ የሚነገረውን የትኛውንም ነገር ይቀበላል፣ ይሰማል፣ ወደ ውስጥ ያስገባል፣ ይሰማል፣ ወደ ውስጥ ያስገባል። ቁጭ ብሎ filter የሚያደርግበት ጊዜም የለውም። ስለዚህ ያ ትምህርት ይወስደው ይወስደው ይወስደውና እንትንም ፈልግ ያንተ ነው፣ እንትንም ያንተ ነው፣ እንትንንም ታገኘዋለህ ሲባል ያን ሁሉ መጎምጀት ይጨምራል። አይኑ የሚፈልገው ያንን ይሆናል። ስለዚህ እዛ ውስጥ ጥልቅ ብሎ ይገባል። ያ ውድቀት መጨረሻው ምንድን ነው የሚሆነው ነው? ሰው ጎምጅቶ ጎምጅቶ አከማችቶ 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 ያው ያከማቸ መጨረሻው አንተ ሰነፍ መባል እንደሆነ እኮ ሳናቀው ቀርተን አይደለም፣ ግን ድንዛዜ ውስጥ ሲገባ አይታወቅም። ከዛ ብሎ ከገባ በኋላ እግዚአብሔር ረድቶት መንቃት የቻለ እንዴ ምን ውስጥ ነው ያለሁት፣ ለምን ነው የሰበሰብኩት ይህን ሁሉ ማለት ይጀምራል። ግን ሳጋስ እንዴት አድርጎ ይንቃ ነው? እንዴት አድርጎ እግዚአብሔርን ይስማ ነው? ከፊት የሚያየው ይሄንንም ይሄንንም ልታገኝ ትችላለህ እኮ የሚለውን ያንን ሰውዬ እያየ ነው የሚከተለው፣ ክርስቶስን አይደለም። ዝም ብሎ እኮ የክርስቶስ በምድር ላይ የኖረውን ኑሮ አንብቦ እኮ ሰው የህይወቱን መርህ እሱ አድርጎ ብዙ መንገዱን ማስተካከል ይችላል። ግን ይሄኛው ያንን ለማየት ያንን ለመስማት ምን እድል ሰጠው? ምንም እኮ የለም። የሚሰማበት ነገር የለውም። ድፍን ነው ለእግዚአብሔር ቃል፣ ድፍን ነው ለመንፈስ ቅዱስ። ውድቀት ውስጥ ራሱን ያገኘዋል። እና ይሄ መጎምጀት እንዳልሽው እንደው መጎምጀትና ስግብግብነት ብቻም አይደለም። በጣም እኮ የሚገርሙ በፊት የምንጸየፋቸው ነገሮች ውስጥ ሰው ራሱን ያገኘዋል። ብታውሮ ምን ሳረግ ነበር እዚህ ውስጥ ለማለት እግዚአብሔር ረድቶት ከነቃ ነው እንጂ ጥልቅ ብሎ ነው የገባው። እኛ እንደዚህ አይተን ደንግጠናል እንደ ሰው። እግዚአብሔር ሲያየን እንዴት እንደሚሆን ደግሞ አስቢው። እንዴት የሚያሳዝን ውድቀት ነው። ያ ሁሉ ዋጋ የተከፈለለት የሰው ልጅ አወዳደቁ ግን እንዲህ ነው።
Wow! አንድ ሰው ምን አለ? ሐዋርያው ጳውሎስ እንደው ብድግ ብሎ ከሞት በዚህ ዘመን ያለነው ክርስቲያኖች ቢያየን እነማን ናቸው እነዚህ፣ ምን እየሰሩ ነው፣ ምንድን ነው የሚከተሉት ነገር የሚለን ይመስለኛል፣ ልዩነቱ ከመስፋቱ የተነሳ አለ። ምን ሐዋርያው ጳውሎስ ብቻ እዚህ መጽሐፍ ላይ ያሉ አባቶች እንኳን ቀና ብለው ቢያዩ ዛሬ እንደዛ የሚሉ ይመስለኛል። እንደው የአንድን አባት ታሪክ ብታነሽልኝ ደስ ይለኛል። እዚህ መጽሐፍ ላይ ያሉ ባለቤታቸውን ብቻቸውን ለመቅበር የተገደዱ አባት።
አዎ፣ እንግዲህ አስቢው፣ ሀዘን ሀዘን ነው፣ እጅግ ከባድ ነው። የራስሽ ወዳጆች የምትያቸው አጠገብሽ እንዲሆኑ በቃ አይዞህ እንዲሉ ምናምን ትፈልጊያለሽ፣ ግን የለም። ሚስትን የሚያህል ነገር አጥተሽ ከዛ ብቻሽን ደግሞ መቅበር በጣም ከባድ ነው። ግን የሚገርመው እነዛ አባቶች ወይኔ በክርስቶስ በመሆኔ ብቻዬን ቀበርኳት የሚል ቁጭት ውስጥ አይደለም የሚገቡት። ምንም አባቷ ጋር በመሄድ ቀደመችኝ ነው ወይ ወደ ክርስቶስ ሄዳ ቀደመችኝ፣ እንግዲህ እኔ ደግሞ እከተልሻለሁ እከተልሻለሁ፣ አንቺ ቀደምሽኝ፣ የምትወጂውን ጌታ ልታዩ ነው ነው እንጂ ቁጭት ሀዘን የለም። የሚገርምሽ እዚህ መጽሐፍ ውስጥ ያልተጠቀሱ የሚቀጥለው መጽሐፍ ውስጥ የሚገቡ በደርግ ዘመን እንትን እያሉ እየሄዱ መንገድ ላይ ከጓደኛቸው ጋር እስቲ እንጸልይ ተባባሉ። ስለምን? እንድንታሰር። እንዴ እንድንታሰር እንጸልይ? አዎ። ለምንድን ነው እንድንታሰር እንጸልይ? ወደ ይሄ ሁሉ ሰው ይሄ ሁሉ ወጣት ኢህአፓ ነህ እየተባለ እየገባ ነው እስር ቤት እና ወንጌል ሳይሰማ በዛው ቢረሽኑት እኮ በቃ አለቀ። ስለዚህ እንግባና እንስበክ ለነሱ እንታሰር ተባብለው እየሄዱ እየጸለዩ ተስማሙ ማለት ነው ለመታሰር። እና እየገፉ እየገፉ መንገዳቸውን ተከበበ ቦታው። ከዛ በሙሉ ዘጋ የነበረውን ሰው አፍሰው አንድ ቀበሌ ውስጥ ይከቷቸዋል። ከዛ እነዛ ሁለት ወንድሞች ታሰሩ ማለት ነው። እዛ እስር ቤት ውስጥ በጣም ብዙ ስቃይ ነው ያዩት። ግን ወንጌል ይሰብካሉ። መገረፉ ምኑ እያለ አጠገባቸው ላለ ወንጌል ይሰብካሉ። በዛ መሀል አንድ ጊዜ ተጠራዋሉ። አሰፋ አሰፋ ና ስባል ወጣው። አቤት ብዬ ስወጣ ልጅ ሞታለች አሉኛል። ልቅበራት አይቻልም። እሺ ብዬ ገብቼ ወንጌል መስበኬን ቀጠልኩ። ምን ማለት ነው ይሄ? ለነሱ አንድ ሰው ሞተ ማለት አለቀ አበቃለት አይደለም። ዛሬ እንዳለው የሞት ስጋት አይደለም። በቃ ወደ ክርስቶስ አይደል ሄደው? አዎ። ክርስቶስን ሳይተዋወቅ እኮ ሊሄድ ያለ ሰው እዚህ ሞልቷል። እዚህ ጋር ያለውን ልታደግለት እንጂ ብሎ ወንጌል ለመስበክ የሚሄድ እንጂ ማዘን፣ መቆጨት፣ ለምን ይሄ ደረሰብኝ ማለት ማጉረምረም፣ ከጌታ ጋር ኩርፊያ ውስጥ መግባት የለም። እዛ አይነት ደረጃ ላይ ደርሰው ነበር እነዚህ ሰዎች። ሌሎቹም እዚህ ውስጥ ያሉ እየጸለዩ እየጠበቋቸው ለካ እነሱ ታስረዋል ጓደኞቻቸው እና መታሰራቸውን ሰሙ። ህይወታችን ቢደክም ነው እንጂ እኛም እንታሰር ነበር። እግዚአብሔርን እየመሰሉ የሚኖሩ ይሰደዳሉ ተብሎ ነው የተጻፈው።
ዛሬ እኮ የሚታሰረው ነው ደካማ ነው የሚባለው
እና እንዴት እኛ አልታሰርንም ብለው አልቅሰው በጌታ ፊት በቃ አልታሰርንም ማለት ህይወታችን ድካም አለበት። ስለዚህ ሄደው እስር ቤት እባካችሁ እሰሩን እንዴ ያማችኋል እንዴ ለምንድነው የምናስራችሁ? አይ እግዚአብሔርን የሚወዱ ይሰደዳሉ ተብሎ ተጽፏል። ከወንድሞቻችን መለየት አንፈልግም፣ እሰሩ። እንደዛ ናቸው። የከፈሉት ዋጋ እንደዚህ ነው። ሞት ምንም አይደለም፣ መታሰር ምንም፣ መራብም ምንም አይደለም። ምክንያቱም ያኛው ትልቅ ነው አይደል? ለዚህ ምድር አላመንነውም፣ ለዚህ ምድር ተስፋ አላደረግነውም እግዚአብሔርን። እዛ አይነት የህይወት ከፍታ ላይ መገኘት በእግዚአብሔር ፊት ራሱ እንዴት ያለ ኩራት ነው፣ እንዴት ያለ ደስታ ነው። ያነሳሻቸው አባት ባለቤታቸውን መቅበራቸው ምንም እንደው ግን አልቆጨህም? እዚህ አዲስ ሃይማኖት ውስጥ ገብተህ ቢባሉ በዛ ሰዓት እኔ እኮ ያመንኩትን አውቃለሁ፣ እሷም ሄደችበትን አውቃለሁ የሚሉ ናቸው። ነዛ ድረስ ነው ዋጋው።
ከየት ነው ያመጣ ነው እኔ አሁን እንደው ትንሽ ግራ ግብት የሚለኝ የስኬት ትርጓሜ አሰጣጣችንን ራሱ ከየት እንዳመጣ ነው። ስኬታማ ክርስቲያን ማለት ብለን አሁን ዛሬ ላይ ያስቀመጥናቸውና የምንጠባበቃቸው ነገሮች በሐዋርያት ዘመን ያልነበሩ፣ በአባቶች ዘመንም ያልነበሩ፣ በእኛም ሀገር የክርስትና ታሪክ ያልነበሩ፣ እነዛ ሁሉ ሰዎች እንደው ነገር የማይገባቸውና መንፈሳዊ ስላልነበሩ መብታቸውን ስላላወቁ ነበረ ወንጌልን እንደዛ የኖሩት ከሐዋርያት ጀምሮ ማለት ነው። መቼስ መጽሐፍ ቅዱስ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ነው የሚለን አይደል? እነዚህ መሰረት የተባሉ ሐዋርያት ግን እንደዚህ አልነበረም የኖሩት ክርስትናን። የስኬት መለኪያቸውም ይህ አልነበረም። መቼ ነው የጀመረን? እንዴት ነው ስለ ወንጌል የሚከፈል ዋጋ ደካማነት እንደሆነ እንደው ኢሳያስ 53 ላይ እንደሚለው እኛ ግን በእግዚአብሔር እንደተቀሰፈ ቆጠር ነው እንደሚለው ማለት ነው። ልክ እንደዛ ስለ ወንጌል ዋጋ የሚከፍሉ ሰዎችን በእግዚአብሔር እንደተቀሰፉ አድርገን መቁጠር፣ ደግሞ እኛ ስኬት የምንለው ማማ ላይ የወጣን ሰው በእግዚአብሔር በጣም ሞገስ የተሰጠው ሰው አድርገን ማሰብ መቼ ነው የጀመረን? የት ጋር ነው የጀመረን? ሊዲ፣ አንቺ የሙሉ ወንጌል ልጅ ስለሆንሽ ብዙ ታሪክ ታውቂያለሽ፣ ደግሞ ብዙ ታሪክ ጽፈሻል።
ምንድን ነው ቀስ እያለ አይደል ውድቀት ቀስ እያለ ስለሆነ ወዲያው አልነቃንም ይመስለኛል እንጂ የኛ ቤት ድሮ በደርግ ዘመን እንደ ቤት ቤተ ክርስቲያን ነበረች። Church ዝግ ነው። ስለዚህ ሰዎች ቤት ነው የሚጠቀሙት እንደ church። መጥተው ተንበርክከው ለመጸለይ ሁለት ሰው ሲገባ ሌላ ሰው ቆሞ ይጠብቃል በር ላይ፣ አብዮት ጠባቂ የሚባሉት እንዳያዩ ማለት ነው። ደግሞ ሌላ ሁለት ሰው ይገባል ቀስ ብሎ አንድ 5 ደቂቃ ቆይቶ፣ ከዛ ሌላ ደግሞ ሁለት ሰው ይገባል ቀስ እያለ። ከዛ ጸሎት ከተጀመረ በኋላ በር ላይ ሄዶም ያዳምጣል ድምፅ አለመውጣቱን። ቀስ ተብሎ ነው ጸሎት። እና አንዳንዴ በጣም በቃ ደስ የሚል መነቃቃት ውስጥ ሲገቡ ሳያውቁት ሲጮሁ በቃ ፍርሃት ነው። ከዛ ድንጋይ ወርወራውን አትችዩም። አብዮት ጠባቂ እንኳን ባይመጣ የጎረቤቱ ሰው ድንጋይ ይወረውራል፣ ዝም በሉ ይላል። ምንም አይመስላቸው እነዚህ ሰዎች ይጸልያሉ፣ መጽሐፍ ቅዱሳቸውን ያጠናሉ፣ ይተጋሉ። ልክ ይሄ የደርግ ዘመን አብቅቶ ከዛ ቤተ ክርስቲያን ነጻነት አግኝታ አብራ መሰብሰብ እንደፈለገች ማምለክ ስትጀምር ምቾት አጎሳቆለን፣ ከምንችለው በላይ ሆነ። ስለዚህ ያንን እንዴት manage እንደምናደርግ አላወቅንበትም። ማን ነው በዛ ዘመን መጽሐፍ ቅዱስ ሳይዝ የሚሄድ ቤተ ክርስቲያን? የለም እኮ፣ መጽሐፍ ቅዱስ ተይዞ ነው። ከዛ አሸዋ ነው መሬቱ፣ ድንጋይ ነው መሬቱ ብሎ ነገር የለም። ተንበርክኮ ተጸልዮ ነው። ከዛ የእግዚአብሔርን ቃል በብዙ ፍርሃትና መንቀጥቀጥ አዳምጦ ነው። ከዛ በኋላ የእግዚአብሔርን ቃል ይካፈላሉ። ሰላምታቸው ይባርካል። እርስ በርስ ተቃቅፈው እንዴት ነህ ሲባል አይሸነግልም ሰው፣ ያለበትን ይናገራል። እንዲህ ሆኜ እንዲህ ሆኜ ይላል። የእውነት ነው የሚኖረው። እኔ አንቺ አውቀሽ ነው የምትኖሪው እንጂ ላይ ላዩን እንዴት ነሽ እንዴት ነሽ ተባብለን አንተላለፍም። የእውነት እንደ ወንድሞች የእውነት እንደ ሐዋርያት ነው የኖሩት። እዚህ መጽሐፍ ቅዱስ ውስጥ የተጻፈውን ነገር ኖረውታል። ሐዋርያት ተሰደዋል አይደል? በደንብ ያንን ስደት ስለሚያውቁት አይገርማቸውም ስደት ሲገጥማቸው። ልክ ያ ሁሉ ጊዜ ያለፈ እና ነጻነት የሚባለው ነገር ሲመጣ ግን እንዴት እንደምናስተዳድረው ማወቅ አቃተን። ከዛ አልታወቀንም ደግሞ ሌሎች ትምህርቶች መግባት ጀመሩ ወደኛ ሀገር። ከዛ አልነቃንም፣ እየገቡ እንዳለም ምንም አልታወቀንም።
መጀመሪያ አካባቢ ትንሽ ተቃውሞ ነበረ። ትዝ ይልሽ እንደሆነ መንፈስ ነን የሚል ትምህርት ሲመጣ ብለው የቀድሞ የነበሩ ቤተ ክርስቲያን አባቶች ሰብሰብ ብለው እየተነጋገሩ ለማረቅ ሞክረዋል፣ ነገሮች መስመር እንዳይስቱ። ከዛ ግን ድንገት ናይጄሪያዊ ሆንን። ድንገት የሌላውን አፍሪካ ሀገር ክርስትና አመጣ ነው። እዚህ ክርስትናን ከጥንቆላ ጋር አቀላቀል ነው። የራሳችንን ልምምዶች ልክ እንደ የእምነት መግለጫ አይነት አደረግ ነው። እንዲህም እኮ ይቻላል እየተባለ መድረኮቻችን ላይ ሲነገር ምንም የነቃን አይመስለኝም። በነዛ ጊዜዎች ሁሉ ሀይባይ አልነበረም። ከዛ እያለ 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 ሲመጣ አሁን ምን እየተደረገ እንዳለ እስከማይገባሽ ድረስ ሆነ። አምልኮ ስርዓት የለውም፣ መልኩን አጥቷል። ስብከቶቹ ፈጽሞ ክርስቶስን ማዕከል ያደረጉ አይደሉም። እንግዲህ ይህን ስንል አብዛኛውን ለማለት ነው። በጣም ጌታን የሚወዱ፣ ጌታን በትክክል እስከ ዛሬም ዋጋ እየከፈሉ የሚያገለግሉ፣ የሚሰደዱ፣ መከራ የሚቀበሉ እኮ አሉ። ግን አብዛኛው የሚታየው ክርስቶስን የማይመስል፣ ክርስቶስን ማዕከል ያላደረገ፣ ሁሉ ነገር ከምድር ጋር የተጣበቀ እንዲሆን የሚያደርግ ስብከት ከመድረኮቻችን ላይ ሲሰማ አሜን እያሉ መቀበል ተጀመረ። ስለዚህ መሰረት የሌለው ትምህርት ሲመጣ ሰው ከእግዚአብሔር ቃል ጋር ሲፋታ ሌላ አይነት የህይወት ልምምድ ውስጥ ይገባል። ወደደም ጠላም፣ አውቆትም ይሁን ሳያውቀው ሸርተት እያለ ይሄዳል እና የመንሸራተት አይነት ነው። አሁን የወደቅንበት ውድቀት የመንሸራተት አይነት፣ ሳይታወቅ ቀስ እያለ ይዞ መሄድ አይነት ሆነ እና እንደው ነገሩን መደጋገም እንዳይሆን እንጂ ወድቆም ጭቃ ውስጥ ቁጭ ብሎም መሳቅ ደግሞ መቻል፣ ምንም ከየት ተነስቼ ነው እዚህ ጭቃ ውስጥ ገብቼ የምስቀው፣ እንደዚህ ሆኜ እኔ እንደዚህ ተበላሽቼ ያ ዋጋ የተከፈለልኝ ምናምን ማለት አቃተው። እዛ ውስጥም ጨዋታ ይመስለዋል ሰው፣ ወድቆም ጨዋታ ውስጥ ያለ፣ ወድቆም ያንን enjoy ያደርገዋል። እና ከዛ አይነት ውድቀት ውስጥ ለመውጣት በእውነት የእግዚአብሔር እርዳታ ያስፈልጋል። እንደገና የእግዚአብሔር ጸጋ ያስፈልጋል። ምን ሆኛለሁ ለማለትም ለመመለስም እንጂ ያልሽው አይነት እንደው ልክ 1982 ማለት አንችልም። እንዴት እንደሆነ ሳናቀው ነው ተንሸራተን ተንሸራተን አሁን የደረስንበት ጋር የደረስነው። እና እግዚአብሔር የእውነት ይርዳንና ለመመለስ አቅም እናገኝ እንጂ ያለንበት ጤና አይደለም።
እውነት ነው። አሜን የምንልባቸው ነገሮች የመብዛታቸውና ተለይተው ያለመታወቃቸው ነገር በጣም ያሳስበኛል። ቅድም አንስተሽው ነበረ። አንድ ሰው ወጥቶ መድረክ ላይ አንድ ነገር ተናግሮ ጉባኤው በታላቅ ድምፅ አሜን ይላል። ከሱ ቀጥሎ የሚወጣው ሰው ደግሞ ያንን ፈጽሞ የሚቃረንና የሚያፈርስ ነገር ተናግሮ አሁንም ጉባኤው በታላቅ ድምፅ አሜን ይላል። እና አንዳንዴ እንደው ከልባችን ነን፣ ከልብ እየሰማን ነው፣ ግን እውነት ለምን እንደሆነ አሜን ማለት ያለብን እየሰማን ነው። አሁን እኮ ሲባልም አሜን እስከ ማለት ድረስ ደርሰናል። አንድ ጊዜ የማልዘነጋው አንድ ጉባኤ ላይ ቁጭ ብዬ ጸሎት የሚያስጸልየው ሰው በጣም በቃ የሚገርም መገለጥ እንደሚናገር ሰው ተንቆራጠጠና በጣም በቃ አንድ ነገር ልለው ነው፣ በለው በሉኝ ይላል። በለው ይሉታል። ላፈነዳው ነው ይላል። አፈንዳው ይሉታል። እንደውም ልንገራችሁ አለ፣ መለኮት ነን አለ። አሜን አለ ህዝቡ። እኔ የቆምኩበት መሬት ተሰንጥቆ ቢውጣኝ በዛ ሰዓት ደስ ይለኝ ነበረ። ምን ውስጥ ነው ያለሁት? ምንድን ነው የተፈጠረው ነገር? ምን እንዳለ ሰምተውታል ወይንስ እኔ ብቻ ችግር አለብኝ፣ ያልገባኝ ነገር አለ እስከምል ድረስ ማለት ነው። እዚህ ደረጃ ላይ ደርሰናል። ግን ደግሞ እንደነዚህ ያሉ አባቶች እንደነበሩን አሁንም እንዳሉን ማወቁ ደግሞ ትንሽ ልባችንን ደገፍ ያደርገዋል ብዬ አስባለሁና ይሄ በአለቱ ላይ የሚለው መጽሐፍሽ ለዛሬይቱ ቤተ ክርስቲያን ቀውስ ምን ይረዳል ብለሽ ታስቢያለሽ?
አሁን እንግዲህ ያየሽ የቀውስ ሲጀምር አንዱ ጉዳይ ራስን አለማወቅ ነው። እዚህ ቀውስ ውስጥ ለመድረስ ምክንያት የሆነው ራሳችንን የማናቅ፣ ታሪክ የማናውቅ መሆናችን ነው ብዬ አስባለሁ። ብዙ አይነት ምክንያት ሊሰጥ ይችላል። ግን አንዱ ምክንያት ማንነትን አለማወቅ፣ የተከፈለልንን ዋጋ አለማወቅ፣ ከዛ ደግሞ መተኛት፣ ቅድም እንዳልነው ውድቀት ውስጥ መደሰት እዛ ውስጥ የደረስነው ራሳችንን ካለማወቃችን የተነሳ ነው የሚል ሀሳብ ስላለኝ ይሄ በአለቱ ላይ ታሪካችንን ከኋላ ሄደን እንድናውቅ እነዛስ ሰዎች እዚህ ውስጥ ዋጋ የከፈሉ ሰዎች ምን ነበር የሰሩት? Really አሁን በጣም ምቾት ውስጥ ቁጭ ብሎ ስምና ዝና ክብር የሚፈልገው ሰው ምንም እኮ እየሰራ አይደለም። ለሀገር አይደለም፣ ለቤተሰቡ ተይው፣ ሀገርን የሚያህል ነገር ትተን ለቤተሰብ ምንም እያደረገ አይደለም። እነዚህ ሰዎች እኮ ሁለገብ አገልግሎት እያገለገሉ ነው በዛ መከራ ውስጥ ያለፉት። ማህበረሰቡን እያስተማሩ፣ ማህበረሰቡን እያከሙ፣ ግን ግርፋታቸውን ተቀብለው በረሃብ ውስጥ እያለፉ ነው እያየናቸው። አሁን ያለው ሰው ታሪኩን ቢያውቅ የኔ አባቶች የሰሯትን ሀገር እያፈረስኩ ነው ብሎ ይላል ብዬ አስባለሁ። ምክንያቱም የተሰራው ላይ የጨመርነው ነገር የለም፣ የተሰራውን እያፈረስን ነው እንጂ። አሁን ያሉት ወንጌል አማኞች ምን እየሰሩ ነው? ሁላችንስ ምን እየሰራን ነው? እነዛ በዛ ሁሉ መከራ ውስጥ እያለፉ ይሄን ከሰሩ፣ አሁን ቴክኖሎጂው አግዞን ብዙ ነገር ገብቶናል ብለን ብዙ መጽሐፍት ኖሮ ብዙ መጽሐፍ እጃችን ገብቶ መረጃ ማገላበጥ ችለን ብዙ እውቀት ፈሶ ወይ የእውቀት ሽግግር እንደፈለገ ከዛ ወደዚህ እየመጣ ግን እኔ እግዚአብሔርን በመምሰል ምን ያህል ሄጃለሁ? እድገቴ እንዴት ነው? ከዛ እኔ ለቤተሰቤ ምንድን ነኝ? ምን እያረኩ ነው? እኔ ለማህበረሰቡ ምን አስተዋጽኦ አድርጌያለሁ? በእኔ መኖር ምንድን ነው የሚጠቀመው ማህበረሰቡ ማለት መቻል። አንድ ጊዜ ከዚህ ጋር ምሳሌው ይሄዳል ብዬ አስባለሁ። አንድ ጊዜ አንድ ሰው የግብርና ሚኒስቴር ሰዎችን ሰብስቦ እናንተ ብትኖሩ ወይም ባትኖሩ ለሀገር ምን ይጠቅማል፣ ምን ያጎድላል ብሎ ጠየቃቸው። እና ባትኖሩም ሀገር እየቀጠለ ነው፣ ባትኖሩም ያው በበሬ የሚያርሰው ገበሬ እያረሰ እያበላን ነው። ምንድን ነው ያመጣችሁት ለውጥ? እኔ ቻይና ሄጄ የአደይ አበባ ሾርባ ወስጃለሁ። ከእንጀራ ሌላ ሌላ ምግብ አለ ብለን ማስተማር ካልቻልን የእናንተ እዚህ ጋር መኖር ጥቅሙ ምንድን ነው? ይህን የሚናገረው ግን የቤተ ክርስቲያን መሪዎች ስብሰባ ላይ ነው። እና የእናንተ መኖር ምንድን ነው ጥቅሙ ብሎ ጠየቃቸው። ለቤተ ክርስቲያን ምንድን ነው ጥቅሙ? የእኔ መኖር አንድ ቤተ ክርስቲያን ውስጥ ምንድን ነው ጥቅሙ? ሄጄ ቃል ሰምቼ ከወገኖች ጋር አምልኬ እንድመለስ ወይስ አለ እኔ የምሰራው ስራ ከዛ ያለፈ ምን እያደረግኩ ነው ማለት መቻል አለባቸው። እዚህ ውስጥ ያሉ አባቶችና እናቶች እኮ እስከ አራተኛ ክፍል ተምራችኋል፣ ይበቃችኋል፣ ምንም ትምህርት ያልቀመሰ አለ፣ ሂዱ ገጠር እየተባሉ እንደ ግዳጅ ሄደው ያስተምራሉ። ፊደል ያልቆጠረ ያስተምራሉ። እንዴት ሰው ተመቻችቶ እኔና ቤቴ እያለ ብቻ ይኖራል? መውጣት፣ መስራት፣ ለማህበረሰብ መጥቀም፣ ለአገር መጥቀም፣ ከዛ እግዚአብሔርን በመምሰል በመኖር ደግሞ ያንን ማሳየት መቻል እኮ ያስፈልጋል። ይሄንን ግን ለማምጣት እኔ ምን ሰራሁ ከነዚህ አባቶች አንጻር ማለት መቻል ያለበት ይመስለኛል። ይሄን መጽሐፍ የሚያነብ ሰው really ምንድን ነው ያደረግኩት? የተከፈለው ይሄ ሁሉ ዋጋ ተከፍሎ ከሆነ መጽሐፍ ቅዱስ እኔ እጅ የገባው እኔ ደግሞ ምን ላድርግ ወይስ ምን እያረኩ ነው ማለት መቻል፣ መቆም፣ ማሰብ፣ ከዛ እርምጃን መቀየር፣ አካሄድን ማስተካከል ያለበት ይመስለኛል። እንግዲህ እግዚአብሔር ለረዳው ሰው፣ አንብቦ መመለስ ለሚፈልግ ሰው ያን ማድረግ ያለበት ይመስለኛል። አብያተ ክርስቲያናትም ቆም ብለው እሺ ታሪኩን እንዲያቅ ያላደረግነውን ያላስተማርነውን ምእመን እንዴት አድርገን እንምራው ደግሞ ብሎ ማለት ያለበት ይመስለኛል። አንዳንዴ ከላይ ክስ ነው የምትሰሚው። በቃ ይሄ ትውልድ ለዚህ ትውልድ አባቶች እንደው ይሄንን ማንነትን እወቅ፣ እዚህ ድረስ ነው ዋጋ የከፈልነው አንተ እጅ መጽሐፍ ቅዱስ እንዲገባ። እኛ ብቻ አይደለንም፣ አገራቸው ያልሆኑ ምንም የማያገባቸው ሰዎች ቋንቋ ተምረው መጽሐፍ ቅዱስ ተርጉመው እናንተ ጋር እንዲደርስ ይሄን አድርገዋል። አንተ ደግሞ ምን እያደረግክ ነው ብለው ማስተማር መቻል ከላይ ወደ ታች መምጣት አለበት። ከታችም እነሱን መስማት የምንችልበት ነገር መምጣት አለበት። ሁሌ ክስ እንዳይሆን ማለቴ ነው። እኛም ደግሞ ዛሬ ምንም እኮ አያውቁም ብለን የምንላቸው አባቶች በእውነት አያውቁም ወይ? ማወቅስ እግዚአብሔርን ከማወቅ በላይ ምንድን ነው? የክርስቶስ ፍቅር በሕይወት ከመተርጎሙ በላይ የሆነ እውቀት ምንድን ነው? እነዚህ ሰዎች ያወቁትን ክርስቶስ ኖረውታል። እኔ ደግሞ ክርስቶስን አውቄያለሁ ምል ልኖረው ይገባል፣ በህይወት ልገልጠው ይገባል ማለት ያለብን ይመስለኛል። እና ይሄ ፋይዳ ይኖረዋል ብዬ አስባለሁ። ግን ደግሞ የእግዚአብሔር እጅ ይጨመርበት።
እውነት ነው። አሜን። የተከፈለበትን ዋጋ ማወቅ ለነገሩ ያለን አመለካከት እንዲስተካከል ያደርጋል ብዬ አምናለሁኝ። ዳዊት አንድ ጊዜ እንደምናስታውሰው ውሃ ጠማውና ከቤተልሔም ውሃ ማን ቀድቶ ሊያጠጣኝ ይችል ይሆን? ማን ባመጣልኝ ብሎ ተመኘ እና የዳዊት ኃያላን በነፍሳቸው ተወራርደው ሄደው ከቤተልሔም ውሃ ቀድተው አመጡለት እና ይሄን ውሃ አልጠጣውም አለ። አልጠጣውም፣ ይሄ ውሃ የሰው ደም ነው አለ። እነዚህ ኃያላን በነፍሳቸው ተወራርደው ሄደው ያመጡት ይሄ የሰው ደም ነው፣ አልጠጣውም አለ። እኛም እንደው አልተኛበትም፣ አልቀልድበትም፣ አልነግድበትም፣ ይሄ ወንጌል የኢየሱስ ደም ነው፣ የአባቶቼም ደም ነው እንድንል እግዚአብሔር ይርዳን። ይሄም መጽሐፍ ወደዚሁ ወደ ማስተዋላችን ይመልሰናል ብዬ አስባለሁኝ። እንደው እነዚህን እዚህ መጽሐፍ ላይ ያነሳሻቸውን ብዙ ዋጋ የከፈሉ አገልጋዮችን ምን ያህል ተረድተናቸዋል? ምንስ ያህል እውቅና ሰጥተናቸዋል ብለሽ ታስቢያለሽ?
እነዚህን አባቶች እውነት ለመናገር እንደሚገባ ዋጋ አልሰጠናቸውም፣ እውቅና አልሰጠናቸውም። አንዳንዶቹን ማውራት ችያለሁ በዚህ መጽሐፍ ምክንያትና በጣም ያሳዝኑሻል። መኖራቸው እስከማይታወቅ ድረስ እነሱ የመሰረቷት ቤተ ክርስቲያን ውስጥ ቁጭ ያለ አንድ ወጣት ሄደሽ እኚህ አባት ማን ናቸው ብትይ እዚህ ይካፈላሉ ከማለት ያለፈ ምንም የሰሩትን ስራ ማያውቅበት፣ እነዚህ አባቶች የተገፉ፣ ዝም የተባሉ፣ ችላ የተባሉ አይነት ናቸው እና በጣም ያሳዝናሉ። የእውነት ጠጋ ብለሽ ስታያቸው የመሰረቱት ዋጋ የከፈሉበት ቤተ ክርስቲያን እንደው ሌላውን ትተነው አሁን ያለንበት ሁኔታ አሳስቦናል። እስቲ በእናንተ ዘመን ግጭቶች እንዴት ነበር የምትፈቱት? በእናንተ ዘመን እንዴት ነበር ሰውን ወደ ክርስቶስን እንዲናፍቅ የምታደርጉት ብሎ ጠጋ ብሎ እንኳን ምክር የሚጠይቃቸው የለም። አንድ አባት እኔ መጽሐፋቸውን እንደ ማጣቀሻ ተጠቅሜዋለሁ። ረጅም ጊዜ ውጭ ሀገር ቆይተው ይመጣሉ፣ ግን ቤተ ክርስቲያን ከመሰረቱ አንዱ ናቸው እና ሲሄዱ በጣም ልባቸው ናፍቋል። በቃ እነዚህ አባቶች ከባለቤታቸው ጋር ናቸው፣ እነሱን የሚቀበል በደስታ ያለ መስሏቸው እና ቤተ ክርስቲያን እዚህ ሀገር እንደመጡ ሲሄዱ ማንም እዚህ ግባ ያላቸው የለም። ጥሩ ሰላምታ ሰጥቶ በእናንተ መሰረት ላይ እኮ ነው እኛ የቆምነው ያላቸው የለም እና በጣም ልባቸው ያዝናል። ስለዚህ በዛ ልክ ምንም ቦታ ያልተሰጣቸው፣ ጠጋ ብለን የማናማክራቸው፣ እንደው እኮ ተይው ብዙ ስራ የሰራን ትልቅ ሰው በእድሜ የሚበልጠንን ህይወት እንደው ምንድን ያስተማረች፣ እዚህ እድሜ ላይ ስትደርስ እንዴት አየሃት፣ አሁን ለእኔ ምን ትመክረኛለህ ማለት እኮ አልቻልንም። እውቅና ሰጥቶ አክብሮ የከፈሉትን ዋጋ የከፈሉት ለጌታ ነው። Reward ኣቸውም ከእግዚአብሔር ዘንድ ነው። ግን እነዚህን ሰዎች ቦታ መስጠት ዋጋ መስጠት አልቻልንም።
መጠቀም እነሱ ውስጥ ያለውን resource።
በጣም በእነሱ ውስጥ ያለውን የእግዚአብሔርን ጸጋ ጠጋ ብለን መጠቀም አልቻልንም፣ መስማት አልቻልንም። ቦታማ ጭራሽ ጭራሽ አንሰጣቸውም፣ ምንም አያውቁም አይነት ነው የኛ አካሄድ። ግን አሁን ያለውን ነገር እንደው አስተካክሎት ብትይ ምንም ባያወሩ በእነሱ ህይወት ብዙ ትምህርት እናገኛለን። ቆመው እንደዚህ ቆመው አይተናቸው ከሞገሳቸው እንማራለን። ያሳለፉትን ህይወት ትንሽ ነገር ቢያቀምሱን የት እንደቆምን እኛ ራሳችንን ማየት እንችላለን። እንዲህም ይኖራል እንላለን። ከምን ጎደሉ እነሱ? ከምንም ምንም አልቀረባቸው። መከራውም ተፈራረቀ፣ እነሱም ወንጌልን ሰበኩ። ዛሬ ብዙ ፍሬ እያዩ ነው። እነሱ በፍሬያቸው ይደሰታሉ። የእኛን እውቅና እናንተን ፈልገውት አይደለም፣ በፍሬያቸው ይደሰታሉ። ግን እኛ እነሱን እንደ መስታወት እያየን የኔ መልክ እንዲህ ሊሆን ይገባ ነበረ ማለት ብንችል ጥሩ ነበር። አሁንም ደግሞ እውነት ለመናገር ቢረፍድም አሁንም ይቻላል ያንን ማድረግ።
ደስ አይልሽም? በጣም ብዙ ሽበት ያላቸው ሞገሳም ሰዎች ቤተ ክርስቲያን ውስጥ ስታይ በጣም ደስ ይላል እኮ በመኖራቸው። እነሱን ስብስብ አድርጎ ለነሱ እስቲ ከወጣቶች ጋር ደግሞ የምታወሩበት ጊዜ ይኑራችሁ፣ እስቲ ልምዳችሁን አካፍሉ የሚባሉበት ያ እኮ ቦታ መስጠት ነው። 50 ዓመት እኮ አገልግለዋል። እስቲ ደግሞ አሁን እኛ እናገልግሎ፣ ምን እናድርግሎ፣ በህይወቱ ምንድን ነው የሚያስፈልጉ ማለት ታዩ። ሌላው መጠየቅ፣ ቤታቸው ሄደን መጠየቅ ብንችል ወላጆቻችን የሚሰማቸው ስሜት ማለት ነው እነሱ ጋር ያለው። ከዛ ደግሞ የሚያስፈልጋቸውን ነገር ማድረግ፣ ይሄ እኮ በቃ ምንም ሌላ የሚያደርግላቸው ነገር የለም፣ ግን ደስታ ይጨምራል። እና በዛ ልክ ቤተ ክርስቲያን አሁንም እነዚህን አባቶች እናቶች ስብስብ አድርጎ የሚያስፈልጋቸውን የሚገባቸውን ያደረጉትን ነገር እያነሱ እነሱን ማመስገን የምንችልበት ነገር ቢዘጋጅ፣ ቤተ ክርስቲያን ለነሱ attention መስጠት ብትችል፣ ወጣቶችና አባቶችን ማገናኘት የሚቻልበት እንደ ድልድይ ብትሆን ብታገለግል፣ ከላይም ከታችን ማምጣት ብትችል ብዙ ለውጥ መምጣት ይችላል ብዬ አምናለሁ።
እውነት ነው። ልጆች ለአባቶች ክብር ናቸው፣ አባቶች ደግሞ ለልጆች ሞገስ ናቸው ይላል የእግዚአብሔር ቃል። እና እነዚህ አባቶች ሞገሶቻችን ናቸው። ቅርብ ጊዜ የኤምኬሲ ቢጫ ለባሽ መዘምራን 50ኛ ዓመታቸውን ያከብሩ ነበርና እዛ ፕሮግራም ላይ ተገኝቼ በእውነት በጣም ልቤ ተጽናና። እንዲሁ ሳያቸው 50 ዓመት እግዚአብሔርን ያገለገሉ ሰዎች፣ ከዛም በላይ በጌታ ቤት የኖሩ ሰዎች፣ ትልልቅ ሰዎችን ሳያቸው አንዳንድ ጊዜ ዝም ብሎ እንደው ማህበራዊ ሚዲያ ላይ ያለውን ነገር ስታይ ዝም ብለው በቃላት የሚደባደቡ ጎረምሶች ጥርቅም የሆንም ይመስላል፣ ግን አይደለንም። አሉ፣ የሚያያቸው ጠፍቶ ነው እንጂ አሉ፣ አባቶች አሉ፣ በጣም ለጌታ ብዙ ዋጋ የከፈሉ ስር የሰደዱ ብዙ ትልልቅ ሰዎች አሉ። እነዚህን አባቶች ስታገኚ፣ እነዚህን ትልልቅ አብያተ ክርስቲያናት ይህንን መጽሐፍ ለመጽሐፍ ታሪካቸውን ስትዳስሺ እንደው ምን እድል ነበራቸው? ምንስ ተግዳሮት ነበረባቸው ብለሽ አየሽ? ምንስ ጠንካራ ጎናቸውን አየሽ? ምንስ ደግሞ ደካማ ጎናቸውን ተመለከትሽ? ለእኛ ዛሬ ትምህርት የሚሆነን ነገር።
የሚገርመው በጣም ብዙ ተግዳሮት ነበራቸው። እንደ ሀገር መንግስት የሚያሳድዳቸው ነበሩ። ከዛ ደግሞ ማህበረሰብ የሚገፋቸው ነበሩ። ምንም ተቀባይነት አልነበራቸውም። ከዛ ደግሞ ወደ ውስጥ ስትመጪ እርስ በርስ ደግሞ ግጭት አለ እና ከባዱን ፈተና ማለፍ የሚችሉ፣ ይሄ እስራቱን ግርፋቱን ምናምን ሁሉ ተቋቁመው የሚያልፉ፣ ከዛ ልክ የውስጥ ግጭት ሲመጣ ግን ትንንሽ ነገር የሚለያያቸው፣ አሁን ይሄ ቤተ ክርስቲያንን ለሁለት ይከፍላል ብለሽ የምትቆጭበት ታሪክ ታገኛለሽ። ቦርዴ መጠጣት አለበት የለበትም፣ የሚጠጣ ኃጢአተኛ ነው አይደለም በሚል ቤተ ክርስቲያን ለሁለት ተከፍላለች። እንግዲህ በጣም ትንሽ ነገር ናት። ግን እነዚህ ሰዎች በአደባባይ ቢገረፉ አይገርማቸውም። ትሞታለህ ቢባሉ ምንም አይገርማቸውም።
የልጃቸውን አስከሬን ቆፍረው አውጥተው ቢሰጧቸው አይገርማቸው።
ምንም አይገርማቸው። የሚገርምሽ ለመቅጣትና መቀጣጫ ለማድረግ ገበያ መሀል ነው በሰንሰለት አስረው የሚወስዷቸው እየገረፉ፣ አንተም ክርስቶስን እከተላለሁ ካልክ እንዲህ ነው የሚደርስብህ ለማለት ማለት ነው። እነሱም መቀጣጫ ለማድረግ እንደዛ አይነት ስቃይ ይቀበላሉ። ግን ቦርዴ ምክንያት ሆኖ ቤተ ክርስቲያንን ለሁለት ይከፍላል። በቃ ከዛሬ በኋላ ቦርዴ የሚጠጣ እንትን ቤተ ክርስቲያን ሂድ፣ የማይጠጣ እንትን ተብሎ ተከፈለ። ይሄ በጣም ያስደነግጥሻል። ያን ሁሉ ፈተና ያለፈ ሰው እንዴት ይሄ ያቅተዋል ብለሽ የምትታዘቢበት አይነት። እነዛ ሰዎች ሌላውን መከራ አልፈውታል ወይ ብትይኝ፣ አዎ በጣም ተሸክመውት፣ ማህበረሰቡ ሲገፋቸው፣ ከእድር ሲባረሩ ምንም እንትን ያላላቸው፣ ቤተ ክርስቲያን ውስጥ ባሉ ትንንሽ ግጭቶች ምክንያት ግን መቀጠል ሳይችል የቀረ አለ። ያንንም አረ ብሎ የሚመልስ ማጣት፣ እንደዚህ እንደዚህ አይነት ጥቃቅን ችግሮች፣ ከዛ ደግሞ ከሚስዮን ድርጅቶቹ ጋራ አብሮ በመስራት ውስጥ እርስ በርስ ሚስዮኖቹ ሲጋጩ፣ አይ በቃ አንተ ከ Norwegian ጋር ነህ ስትሰራ የነበረው፣ ስለዚህ እዚህኛው ቤተክርስቲያን ከዛሬ በኋላ አታገለግልም። ግን ያችን ግጭት የሚፈታ አልነበረም ወይ? ስራዬን እሰራለሁ፣ አስተምራለሁ፣ ግን እኔ እናንተ ጋር ነው ሳገለግል የኖርኩት፣ እዚሁ እቀጥላለሁ ማለት አቅቷቸው ሲለያዩ እንደዚህ እንደዚህ አይነት ተግዳሮቶችና የእነሱንም ደግሞ ድክመቶች ታያለሽ። አሁን ወደዚህኛው ስንመጣ ይሄ የግጭት ምክንያት ላይሆን የሚችልበት፣ ትንንሹ ጉዳይ ኧረ ይሄማ ይታለፋል ምን ማለት ነው ብለን እንደ ተነጋግረን ልንፈታው ምንችል፣ ስለ ክርስቶስ መከራ መቀበል እንደ ሃይማኖተኝነት ተቆጥሮ ኧረ የቀረው ይቀራል እንጂ እኔ ቤተሰቤን ልጆቼን እኔን ይዤ ስራዬን እየሰራው መኖር ነው የምፈልገው ብሎ የሚል፣ ክርስቶስን ለመተው ግን የሚቀለው ታያለሽ። አሁን ባለንበት ያችኛዋ ትንንሿ ጥቃቅኗ ነገር ምንም የማትገርመው ትልቁ የተጠራንበትን ህይወት ግን መተው ቀላል የሆነበት ሆኖ ታያለሽ። እና ያ ይሄ የነሱ ያለፉበት መከራ፣ ጽናታቸው፣ ትጋታቸው፣ መሰጠታቸውን ይዘን ከዛ ደግሞ ጥቃቅኑ ምክንያት በዚህ ምክንያት ባልተለያዩ ብለን የምናዝንበት፣ እዚህኛው ጋር ስንመጣ ያንን ጽናትና ትጋት ቁርጠኝነት ማጣትን የምናይበት ይሆናል። እና አሁን ያሉ የእምነት አባቶች የምንላቸው ወይም ቤተክርስቲያንን እየመሩ ነው የምንላቸው ሰዎች ጋር የምናጣው የሚያሳዝነው ትልቁን እና ዋናውን ጉዳይ ነው። ትንንሹ ነገር ትንንሽ ነው፣ መፈታት የሚችል ነው። ትልቁን ግን ማለፍ አቅቶታል። ሰው ከምቾትና ከክርስቶስ ምቾትን ያስቀድማል። ክርስቶስን ወደ ጎን አድርጎት እንደ ክርስቶስ ታይቶበት ሊያልፍ እሱ እንደዛ አይነት እንትን ታያለሽ። እና የነሱ ሞኝነት ይበልጣል። በጣም በሞኝነት ብዙ ነገር ባለማወቅ የፈጠሯቸው ስህተቶች ትንንሽ ናቸው። የሰሩት ስራ ግን በጣም ትልቅ ነው። እኛ ደግሞ በጣም ራሳችንን እናተልቀናል። የሰራነው ስራ ግን በጣም ጥቂት ነው ወይም ምንም ነው። ከሰራንም ለራሳችን ነው። እንደሱ አይነት እንትኑን ለማነጻጸር በጣም ይጠቅማል። አሁን ያለችው ቤተክርስቲያን ተግዳሮት ምንድን ነው? እነሱ በዛ ዘመን ያለፉት ተግዳሮት ምንድን ነው? ከዛ ደግሞ የእነሱ ስኬት ብለው የቆጠሩት ምንድን ነው? እኛ ስኬት የምንለው ምንድን ነው? የእኛ ጽናት ምን ድረስ ነው? የእነሱ ጽናት ምን ነበረ የሚለውን ለማየት በጣም ይጠቅማል።
እውነት ነው። ዋናውን ነገር ዋና አድርገን እንድንይዝ እግዚአብሔር ይርዳን።
አሜን።
ጥፋትን ሳያውቁ ማጥፋትና ከዛ ጥፋት ጥቅም እያገኙ ስለሆነ ማጥፋት የተለያየ ነገር ይመስለኛል። በአንድ አይንም አይታይም። እግዚአብሔር ጻድቅ አይደለ?
በጣም።
ልባችንን ይመረምር የለ?
በጣም።
ሳናውቅ ስናጠፋና ሆን ብለን ከጥፋቱ ተጠቃሚ ስለምንሆን ስናጠፋ እኮ እግዚአብሔር ያውቃል። ግን ለሁላችንም ደግሞ ምሕረት ይብዛልን። እግዚአብሔር በምህረቱ ነው እስከ ዛሬም ድረስ ያኖረን። ይህንን አስደናቂ መጽሐፍ አበርክተሽልናል። እንግዲህ ብዙዎች አይተውት በጣም ወደውት ብዙ ሲነጋገሩበት ሲጽፉለት አይቻለሁኝ። ተመልካቾች ይህንን መጽሐፍ እንዴት ማግኘት እንደሚችሉ ነግረሻቸው በዛውም የመጨረሻ መልእክት ካለሽ አስተላልፊ ሊዲ።
እሺ፣ ይህንን መጽሐፍ እንደው ቀጣይነት እንዲኖረው ደግሞም የቤተ ክርስቲያን ታሪክ የሀገር ታሪክ ስለሆነ ብዙ ሰዎች እጅ መረጃዎች ይኖራሉ በየግለሰቡ ቤት እና በተቋም ደረጃም በየአብያተ ክርስቲያናቱ ብዙ ዶክመንቶች ይኖራሉ። ይህን በመሰብሰብ የደከምኩትን ያህል አሁን የሚቀጥለውን መድከም የለብኝም ብዬ አስባለሁ። ሁላችንም ለዚህ የምናዋጣው ነገር ይኖራል። አንቺ ቤት ብመጣ የተጻፉ መጽሐፎች ላገኝ እችላለሁ፣ ወይም ደብዳቤዎች ላገኝ እችላለሁ። እርስ በርስ የሚያልፉበትን ያንን መከራ እንዴት አድርገው እንደሚያልፉ፣ እርስ በርስ እንዴት እንደሚጽናኑ የተጻፉ ደብዳቤዎች ላገኝ እችላለሁ። እና ይሄ አንቺ ቤት ብቻ ቢቀመጥ የሚጠቀሙት ጥቂቶች ናቸው። እኔ ቤት ብቻ ቢቀመጥም ልክ እንደዛው። ግን ይሄ የቤተ ክርስቲያን ታሪክ ነው። ከኔ በላይ ተሰንዶ ለሁሉም እንዲደርስ ማድረግ ይሻላል በሚል ልብ መረጃዎች ያሏቸው ተቋማትም ግለሰብም እንደ እኔ እጅ መድረስ የሚችልበትን ነገር ማመቻቸት ቢቻል፣ ለኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ደግሞ መስጠት ቢቻል፣ እዛ ከተከማቸ እዛ ከተቀመጠ ጥናትና ምርምር ለሚያደርጉም ለሚጽፉም የተመቻቸ ስለሚሆን በዛ ደረጃ መረጃዎች ይጠቅማሉ ብሎ መስጠቱ ቢቻል፣ ከዛ ደግሞ እንደው አብያተ ክርስቲያናት ጉዳይ ቢሉት ደስ ይለኛል። አሁን ይህን መጽሐፍ ጉዳይ ያለው የለም። ከአብያተ ክርስቲያናት ይልቅ እንዳልኩሽ ተቋሙ የተሻለ ጥረት አድርጓል ይሄ እንዲህ ተሰንዶ እንዲቀርብ። በሄድኩባቸው ቦታዎች ከዛም መጽሐፉ ሲመረቅ ጠርቻለሁኝ። እንደው በኋላ ለሚቀጥለው መጽሐፍ ግብአት የሚሆን ነገር ያመጣሉ እያልኩ፣ መጽሐፉም ከታተመ በኋላ ደግሞ ይሄ መጽሐፍ ይኸው ወጥቷል እና አንብባችሁ ደግሞ ለሚቀጥለው እትም መሻሻል ያለበትን ነገር ብትሰጡኝ፣ ሁለተኛም እና ሶስተኛ ቅጽም ይወጣል እና እባካችሁ ምንም ማንም ጉዳይ ያለው የለም። እሱ በጣም ልብ ይሰብራል። ይሄ ለእኔ አይደለም፣ ይሄ ለቤተ ክርስቲያን ነው፣ ይሄ ለሀገር ነው የሚጠቅመው። እና እንደው ቀናነቱ ቢኖር መስጠት፣ የሚጠቅም መረጃን መስጠት ቢቻል፣ አብያተ ክርስቲያናትም አሁን ደግሞ council ኡ አለ፣ at least አንድ ተቋም አለ አሁን የእኛን ጉዳይ ጉዳይ የሚል። እና ያ ተቋም ይህንን ምንድን ነው የተጻፈው እስቲ ብሎ እንኳን ለማየት ጊዜ ያለመስጠቱን በጣም ይደንቀኛል። አሁን ድረስ ምንም ብጽፍ ለካ የሚያየኝ የለም ማለት ነው ብዬ እስክል ድረስ፣ ቤቱ ክፍት እስኪመስል ድረስ፣ አንብባችሁ አስተያየት ስጡኝም ስል ዝም፣ ምንም ምንም ምላሽ አላገኘሁም። እና እሱ ሁላችንን ይጎዳል እንጂ አይጠቅምም። ትኩረት ሰጥቶ ይሄ ነገር በዚህ መልኩ ተሰርቷል፣ የሚቀጥለው እንደዚህ ይሁን ብሎ ምክር መስጠት፣ መንገድ ማስተካከል፣ እንደሱ አይነቱ ነገር ቢኖር እላለው። ከዛ ውጭ ግን ቤተ መጽሐፍ ማነው መጽሐፉ መጽሐፍት መደብሮች ይገኛል። እንደው እዛም ማግኘት የማይችሉ ሰዎች ደግሞ የኔን ስልክ ወስደው ያሉበት ድረስ እናደርስላቸዋለን። እና በተቻለ መጠን ከቤታቸው ባይጠፋ የሚያነቡት ለልጆቻቸውም የሚነግሩት እንዲሆን እመኛለሁ።
በጣም አመሰግናለሁ ሊዱዬ፣
እግዚአብሔር አመሰግናለሁ በጣም።
እንግዳዬ ስለሆንሽ፣ እሺ ብለሽ ፈቃደኛ ሆነሽ መጥተሽ ይህን ሁሉ የሚጠቅም ሀሳብ ስላካፈልሽን እግዚአብሔር ያክብርልኝ።
አሜን። የጋራ አይደል?
አሜን። እንግዲህ ተመልካቾች፣ ይህንን መጽሐፍ ማግኘት የሚፈልጉ ሁሉ ከመጽሐፍት መደብሮች በተጨማሪ እዚህ ቪዲዮ ላይ በምናስቀምጥላችሁ የእህታችን የሊዲያ የኢሜል አድራሻ እንዲሁም ስልክ ቁጥር ተጠቅማችሁ እነዚህን መጽሐፎች ማግኘት ትችላላችሁ። በውጭ ሀገር የምትኖሩም በዛ ኢሜል አድራሻ እንድትጽፉላትና እንዴት መጽሐፉን ማግኘት እንድትችሉ እንድትነጋገሩ እናሳስባለን ማለት ነው። እግዚአብሔር ያክብርልኝ።
አሜን። ቲጂ።
የዛሬ ፕሮግራማችን እዚህ ላይ አብቅቷል። ሳምንት በሌላ እንግዳ ጠብቃችኋለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ሕፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት፣ የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት፣ የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።